ለእግዚአብሔር ይሁን። Praise God። እንኳን ደህና ቆያችሁ። ሁላችሁም ቁጭ በሉ። እግዚአብሔር ይባርካችሁ። Thank you። አሜን አሜን። ፎቶዎች ብዙ ነበር ያዘጋጀነው። ምናልባት ፌስቡክ ላይ እንለቅላቸዋለን፣ ሌላም ቦታ ላይ እናደርጋለን። እኔ የተወሰነ testimony ዎች እነግራችኋለሁ። እግዚአብሔር ወደዚህ እንደገና ስላመጣኝ ስሙ ይባረክ። በመምጣቴ እኔ ደስ ብሎኛል። አሜን። ሲሄድ እግዚአብሔር የተወሰኑ ነገሮችን አሳየኝ። ራእይን፣ ህልምን አሳየኝ። የመጀመሪያው ያየሁት ነገር የእግዚአብሔር መንፈስ አሁን ያልፋል። አሜን። ማየው ground plus የሆነ ቤት ነው። Ground plus one የሆነ ቤት ላይ ቤቱ ground ኡን አየዋለሁ። የተጨመረው ከላይ ያለው ግን slab ተሞልቷል። Slab ማለት ኮንክሪቱ ተሞልቷል። ኮንክሪቱ ተሞልቶ ሙሉ ለሙሉ እየተዘጋጀ ነው። ግን የተሰራው ቤት ግድግዳ አልተሰራለትም። በዚህና በዚህ በኩል በብረት ግን እንደዚህ ሁለት ብረት ተሰርቷል። ሁለት ብረቶች እንደዚህ ተሰርተው እኔ ከአንድ ሰው ጋር ነው፣ አንድ ማላውቀው ሰው ጋር ነው የሚሄደው ወደዛ ላይ እና እሱ እኔን ወደ ላይ ከፍ ያደርገኝና እሱ ላይ ሆኜ ወደ ብረቱ አይነት ነው ማየው። ፕላንትኑ ላይ ቤቱ ላይ በብረት የታጠረው ላይ እንደዚህ ሳይ እንስሶች ነው ማየው። ኃይለኛ ኃይለኛ ግጭት ያለባቸው እንስሶች ናቸው። እንስሶቹ በሬ ነው ማየው፣ አንደኛው በግ ነው ማየው፣ ሌላው እንትን ነው ማየው፣ ፍየል አያለው። እና የሚታረዱ ናቸው፣ ተዘጋጅተዋል። ለመታረድ ነው የተዘጋጁት እና ሊታረዱ በጣም በከፍተኛ ሁኔታ እየተዘጋጁ፣ እነሱ ደግሞ እንስሳ ናቸው፣ ግን ገብቷቸዋል ሊታረዱ እንደሆነ። እና እንደ ቄራ ነገር ነው ለካ ማየው። እና እነዚህ እንስሶች ለማምለጥ ይሞክራሉ፣ መታረዳቸውን ስላወቁ ማለት ነው። የሆነ ነገር ሊያርዳቸው ስለሆነ ለመታረድ ፈርተው ለማምለጥ ይዘጋጃሉ። እና ሲዘጋጁ እርስ በርሳቸው ይገጫጫሉ። እርስ በርሳቸው አንዱ አንዱ ላይ ይወጣል፣ አንዱ አንዱ ላይ ይወጣል፣ አንዱ አንዱ ላይ ይደረባል። ሀመር ሰዎችን ታውቃላችሁ፣ ከብት የሚዘሉት እንደነሱ አንዳንዱ ከብቶች እንደዚህ ተጨፈላልቀው ለማምለጥ ካላቸው ጉጉት የተነሳ አንዳንዶቹ በሬው ላይ ወጥተዋል። ፍየሎቹ፣ በጎቹ፣ ፍየሉ ላይ ማለት ነው ቆመዋል። እና በጣም ነው የሚጨናነቁት። የሚታረዱት ደግሞ በ normal ቢላ አይደለም፣ የምናውቀው ማረጃ ቢላ አይደለም። የሚታረዱት በ grinder ነው። Grinder ማለት እብነበረድ በሚቆርጥ በሚዞር እያለ ይቆርጣል፣ እያለ ይቆርጣል። አንገታቸው ይቀነጠሳል፣ ይወድቃል። አንገታቸው ይቀነጠሳል፣ ይወድቃል። እና እንደዛ እየወደቁ እያለ ሲሞቱ ሳያቸው፣ የሚታረዱት ሳያቸው፣ የሚታረዱት እንስሶች ናቸው፣ ግን ሲሞቱ ሰው ነው የሚሆኑት። ልክ አንገታቸው ሲቆረጥ ሰው ነው የሚሆኑት። ያየሁት በጣም የሚያምር ቆንጆ፣ አንደኛ እኔ የወንድ ቆንጆ አስተውዬ እንደዚህ ነው ቆንጆ ነው ብዬ አስቤ አላውቅም። ግን እሱ ጡንቻው ራቁቱን ነው ማየው። ጡንቻው ደረቱ የሚያምር ነው። ይሄ ጡንቻው normal ሳይሆን የተደራጀ በስፖርት የበለጸገ ሰውነት ነው ማየው። እና የሚያምር ሰው ነው የተኛው። በቃ ውብ የምትሉት ሰው እዛ ላይ ተኝቷል። ሞቷል፣ ግን ውብ ሰው አያለው እዛ ላይ። ከዛ በኋላ እያንዳንዱ መታረድ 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 በጣም ሲያደርግ ሲወድቁ ሰው ሲወድቁ ሰው ያየሁት እንስሳ ነው፣ የሚሞተው ግን ሰው የማየው ሰው ነውና ከኔ ጋር ናችሁ። በእኔ እግዚአብሔር መንፈስ እንደዚህ ተናገረኝ። ህዝቡ እንደ ሰው እንደ እንስሳ እየኖረ እንደ ሰው እየሞተ ነው አለ። የሚኖረው እንደ እንስሳ ነው፣ የሚሞተው ግን እንደ ሰው ነው። እየኖረ ያለው እንደ እንስሳ ነው። ህዝቤ እንደሚጠፋ ምን ሆነ ነው የሚለው መጽሐፍ ቅዱስ፣ እንስሳ መሰለ ይላል። የሚኖረው እንደ እንስሳ ነው፣ የሚበላው እንደ እንስሳ ነው፣ የሚጓዘው እንደ እንስሳ ነው። ህያው እያለ እንደ እንስሳ ነው የሚኖረው። Just ግን ሲሞት ሰው ሲሞት ሰው። ትላንት ማታ ከትላንት ወዲያ ያየሁት አይደለም፣ ልክ ኢትዮጵያ ላይ ሲገባ ያየሁት ነው። ወደዚህም ሆኜ ማለት ነው። እና ህዝቡ የኢትዮጵያ ህዝብ የትውልዱ እዚህም ያለ የትኛውም ሊሆን ይችላል፣ apply አድርጉት ለራሳችሁ። እና የሚሞት እንስሳዊ ኑሮ ነው የሚኖረው። መጠጥ ቤቶች ሙሉ ናቸው፣ ጭፈራዎች ሙሉ ናቸው፣ ዳንሶች ሙሉ ናቸው፣ ትርኪ ሚርኪ life ኦች ሙሉ ናቸው። የሚኖሩት ኑሮ የእንስሳ ነው። የሚሞቱት ግን እንዴት ነው? እንደ ሰው። የሚጠየቁት እንደ ሰው። የሚያምሩ ናቸው። ምክንያቱም በእግዚአብሔር መልክና አምሳል ተፈጥረዋል። የእግዚአብሔር ልጆች ናቸው። ግን ሞታቸው እንዴት ነው? እንደ ሰው የሚኖሩት ግን እንደ እንስሳ። ትውልድ እየጠፋ ነው ያለው አለኝ እግዚአብሔር። ህዝብ እያለቀ ነው ያለኝ። እኔ የደረስኩበት ቀን ድንገት ጥምቀት ነበር። ከ church ከቤቴ ወደ church ሲሄድ መዓት ህዝብ የሚያደርገውን አያውቅም። Millions ህዝብ ይንጋጋል። እንደ እንስሳ እየኖረ ህዝብ እንደ ሰው እየሞተ ነው። በየቀኑ ህዝብ እየተቀበረ እያለቀ ባለበት ሁኔታ ላይ ያለንበት ሁኔታ ነው። እግዚአብሔር በኢየሱስ ስም የሆነ ሰውን አስነስቶ እንደ እንስሳ የሚኖር ሰው የምንለውጥበት ጸጋ ይብዛል። ለእያንዳንዳችሁ ቤተሰቦቻችሁን እየነገርኳችሁ ነው። ራሳችሁ ከዛ ውስጥ አምልጣችሁ ይሆናል። ከበረቱ ከመታረጃው ደግሞ ማረጃው normal ቢላ አይደለም፣ process አለው ቢላ እስክትታረድ ያመለጠ ብዙ ዶሮ አለ እስኪታረድ። ይሄ ግን grinder ፒው ቅንጥስ ፒው ቅንጥስ። ወደ ሞት የሚነዱትን ምን በሉ ይላል የእግዚአብሔር ቃል ሲናገር፣ ታረዱ ይላል። ስለዚህ ብዙዎች በመታረድ ላይ ናቸው። እግዚአብሔር ከመታረድ እንዲያድናቸው ሰዓት አይፈቅድም፣ ብዙ ነገር መናገር እችላለሁ። አሁን 12 o'clock ይላል። ይሄ ነው። ሁለተኛ ያየሁት ነገር ደግሞ አንድ አሮጊት ሴትዮዋ ነች። በጣም እድሜዋ ገፍቷል። ልትሞት 10 ቀን 20 ቀን 30 ቀን የሚባል 2 ወር የቀራት ነች። በጣም ያረጀች ሴት ነች። የማየው አካል ጉዳት ደርሶበታል። እጇ የ leprosy አደጋ ደርሶባታል። Leprosy ቁምጥና ይዟታል እና ቁጭ ብላለች። ለሰው ሁሉ ነው ያንን በር ላይ ነው የተቀመጠችው። ሴትዮዋ ሳያት ማለት ነው፣ በራእይ ውስጥ ሳያት ሴትዮዋ ሀያት ነች። የልጅ ልጆቿ ነው ያለ ልጅ አላት፣ ልጅ ልጆች አሏት። ከዛ በኋላ ያ የደረሰባትን የአካል ጉዳት መደበቅ፣ መሸሸግ፣ እሱን ይዛው መሞት 2 ሳምንት 1 ወር 2 ወር ነው የቀራት ልትሞት። ግን ያንን ሁሉ የምታወራው ለማን ነው? ለሌላ ሰው። ይኸውላችሁ እንደዚህ አይነት እኮ በሽታ ይዞኛል ትላለች። ልጆቿ ተሰብስበው ኧረ ዝም በይ ይሄ አይወራም፣ ቁጭ በይና ራስሽን አስታሚ ሲሏት እሷ አትሰማም። አሮጊቷ እዛም በር ላይ ተቀምጣ የምታወራው ለልጆቿ ትታላቸው የምትሄደው ነገር ወሬ ነው፣ ክፋት ነው። እንደዚሁ አይነት ደግሞ አካል ጉዳት ያለባቸው ሰዎች በህብረተሰብ መካከል የሚገፉ የሚሰደዱ ተቀባይነት የሚያጡ ስለሆኑ ተቀባይነት እንዳያገኙ ለልጅ ልጆቿ 2 ወር 2 ሳምንት 2 15 ቀን የቀራት ነች፣ ልትሞት ነው የማያት ሴት ግን ጉድለቷን ባዶነቷን ብትሸፍነው የሚቻለው ኪሷ ብትከተው የሚቻለው ለሰው ባታወራው ውስጥ ተቀምጣ ብትሞት ችግር የሌለበትን በአደባባይ ትገልጠዋለች። እግዚአብሔር እንደዚህ አለ፣ እቺ ሴት church ነች አለ። እቺ church ሴት ነች። እቺ church ወንድ ነች። እቺ church የ church አካል ናት። ጉድለት አይታለች። ግን ለማን ነው የምታወጣው ጉድለቱን? ለትውልድ ነው። ዝም ብትለው ማለት ይችላል። ግን ትውልድ የማይሻገርበትን እንቅፋት፣ እንከን፣ በሽታ፣ ደዌዋን ትናገራለች። ይዛው ብትሞት ማንም አያውቅ። ቤተሰብ መሰደድ፣ ቤተሰብ መገለል፣ ቤተሰብ ትዳር ማጣት፣ ኑሮ ማጣት፣ መገፋት አይኖርም አለኝ እግዚአብሔር። ፈውስ ህዝቡን አለኝ እግዚአብሔር። አንደበታቸውን ፈውስ፣ ወረኛ ህዝብን ፈውስ አለኝ እግዚአብሔር። እዛ ሆኜ አንደበታቸው እንዲስተካከል የሚያወሩ ሰዎች፣ ጉድለትን የሚያወሩ ሰዎች ፈውስ አለኝ እግዚአብሔር። ሶስተኛ የሆነ ሰው ዛሬ ይፈወሳል። እንደ እንስሳ የሚኖር ዝም ከመጣ እንስሳነቱን ያቆምና እንደ ሰው ይኖራል። አሜን። እንደ ሰው ኖሮ እንደ ሰው ይሙት። አሜን። አስተውሎ ንስሐ ገብቶ አሜን። Grinder ኡ ተነስቶ የሚፈጭ አንገት እየቆረጠ ያለ ቤተሰቦቻችሁ ቶሎ ቶሎ መስክሩና አድኑ። አሜን። ያልዳነ ቤተሰብ ይሄንን ነገር ንገሯቸው። እንደ እንስሳ ኖረ እንደ ሰው እንዳትሞት። የምትጠየቀው እንዴት ነው? እንደ ሰው ነው የምትጠየቀው። እግዚአብሔር ያንን ነው የሚያደርገው። ሶስተኛ ይሄንን አየሁ። ሶስተኛ ያየሁት ነገር ደግሞ ኃይለኛ የሆነ church ላይ ነው። እንደዚህ ጥግ ላይ ጣራ ይታየኛል። ጣራው ስር fur ኡ የሚያምር በዚህ በኩል ድመት ነው የማየው። ኃይለኛ ድመት ነው። ቆንጆ fur ኡ I don't know ድመት እንዲህ ስትነኩ የምትወዱ ሰዎች አላውቅም። የሚያምር እና I was surprised በጣም ገርሞኝ church ላይ ድመት ምን ይሰራል አለ። ጥግ ላይ ነው የተንጠለጠለው። በምን ላይ ምንድን ነው የሚባለው ኮርኒሱ ላይ ተንጠልጥሏል። እና ጥግ ላይ ተቀምጦ በሚያሳየኝ የሚያምር fur ኡ ነው፣ ቆንጆ fur ኡ ነው የሚያሳየኝ። ልክ ግን እንዲወጣ ሳደርገው ግን በዚህ በኩል አጽም ነው። ሁለት እግሩ በኩል በጣም ንጹህና የሚያምር ነው። በዚህኛው በኩል ግን አጽም ነው። አጽሙ ደግሞ በመቃጠል በመጎዳት በመጠበስ የሚታይ ነውና እያሸፋ እያለ ለካ ያሳየኝ አሪፉ ጎን ነው፣ አልተጎዳውም ነው። ግን በጸሎትና በእግዚአብሔር ቃል በተለያዩ የቅዱሳን መረባረብ ተጎድቷል፣ ተመቷል። ግን የቀረ ነገር አለ። በዚህ በኩል ያልተመታ ነገር አለ፣ ያላለቀ ነገር አለው፣ የሚያምር ነገር አለው። ድመት በአብዛኛው የሚታወቅበት ነገር ታማኝ አለመሆን ላይ ድመት ድሮ እናቶቻችን ራሱ ወተት ሲሰጡት አብረው ውሃ ይሰጡታል። የሚሰጡት ውሃውና መንፈሱ ናቸው የሚመሰክረው ሲባል ድመት ከሃዲ ስለሆነች ብለው ውሃው እንዲመሰክርባት ብለው ነው። ድመት ውሻ ታማኝ ነው። እዚህ ቤት ከበላ እዚህ ነው የሚኖረው። እዛ ቤት እንኳን ስጋ ቢሰጠው ይዞት የት ነው የሚበላው? ድመት ግን በበላችበት በዛው ነው የምትጠፋው። የተጎዳ መንፈስ አለ፣ የተመታ ግን ይህ መንፈስ አለኝ እግዚአብሔር የሞት መንፈስ ነው አለ። ህዝብ የሚገድል መንፈስ ነው። ቤታችሁ ላይ operate የሚያደርግ spirit ነው። ከባቢያችሁን የያዘ መንፈስ ነው። መታችሁታል፣ በጾም በጸሎት በተለያየ ነገር ተቃውማችሁታል፣ ግን አልሞተም። በዚህ በኩል ተቆርጧል፣ አልነገራችሁም ጉዳት። እግዚአብሔር ግን አሳየ። ቤትሽን የሚያሳድድ መንፈስ ተመቷል፣ ግን ያልሞተ መንፈስ አለ። Operate የሚያደርግ ሰዎችን በበሽታ attack የሚያደርግ ነው። በደዌ attack የሚያደርግ፣ በፍርሃት ቅድም የጠራሻቸው ነገሮች በሙሉ እዚህ ድመት ውስጥ ነው ያሉት። If we allow that ድመት እየበላ እንደገና ፈሩን ይፈውሳል። ሳይበላ ግን እንገለዋለን። ዛሬ በኢየሱስ ስም ከአትላንታ ከተማና ከእናንተ ህይወት ይሰበራል፣ ይሞታል። በኢየሱስ ስም አይሳካለትም። Then እንዴት ነው የሚሄድ? እያለ ሄደ። Then I saw people ከዛ ጋር related የሆኑ ሰዎች ላይ ህይወታቸው ላይ ጣጣና ችግር አለባቸው። እነዛ ሰዎች ላይ እንዲህ ነው እንዲህ ነው ብለው የሚቆጥሩት የራሳቸው የቤተሰብ ነገር አለባቸው። ያ ድመት የህይወታችሁ የምስቅልቅል ስለ መንፈስ ነው አለ እግዚአብሔር። That's spirit damage አድርጋችሁታል፣ ጎድታችሁታል፣ መታችሁታል፣ ግን አልገደላችሁትም። ፋይናንሳችሁን attack የሚያደርግ እሱ፣ communication ኣችሁን የሚመታ እሱ፣ health ኣችሁ ላይ ተነስቶ ዛሬ ሌላ ነገ ሌላ የሚሆን እሱ ነው። ዛሬ ገድለ ነው። አሜን። በእኔ ህይወት ላይ ምን አታርግ operate አታርግ። You shall never operate። አየሁት church ላይ ሲሰራ ወጣቶችን የሚመታ መንፈስ ነው። ስለዚህ እግዚአብሔር እነዚህ ሶስት ነገር አሳየኝ። ዛሬም ለእናንተ በዚህ መንፈስ ሆኜ ነግሬያችኋለሁ። ሜርሲ የ deliverance ጸሎቱን ስትጸልይ ይህንን ኦፕሬሽን ይሄ አሁን ያየኋቸው መንፈስ እየመታሽ ነበር። እጅ ለእጅ ተጫጫኑ ምናምን ምናምን ስትይ በመንፈስ ዓለም የማይሽ እሱን spirit እየገደልሽ ነው፣ እየመታ እየጎዳሽ ነው። ሁለት እግር የቀረው አንድ እግር እያስቀረሽለት ነው። የሚተባበር አንድ ሰው ካለ ዛሬ እንጨርሰውና እንወጣለን። የማታውቁት ውጊያ ያለባችሁ ሰዎች ከዚህ ድመት መንፈስ የሚመጣ የማታውቁት spirit እየሞተ ያለ ትውልድ አለ። Grinder ኡ እየበላው ያለ እንዲወጣ ከተፈለገ somebody has to stand and pray and rebuke that devil። ትውልዱ እንደ እንስሳ እየኖረ እንደ ሰው ከዚህ በኋላ አይሞትም። እንስሳ አትሁን አንተ እያለ ነው እግዚአብሔር። Don't take yourself back there. Stand with your stand. Amen. Stand for God. Stand with the word of God. With prayer. ስትቆም ያ ድመት ይሰበራል። አሜን። ይህን ምሳሌ እግዚአብሔር አሳየኝ። የዛሬ ስንት ዓመት ግን አንድ የእግዚአብሔር ሰው church ኣችን ሊያድግ እየተባለ አያድግም አለ። ሊያድግ እየተፈለገ አያድግም አለ። ሊያድግ እየተፈለገ አያድግም አለ። አንድ ግን ትልቅ ዘንዶ ተጋግሮ አየሁት አለ። እግዚአብሔር እንዲያ ይህንን ግደለው አለኝ አለ። ለካ በ church ሰው እንዳይመጣ የሚያደርገው spirit እሱ ነው። ልክ እሱ ከተመታ በኋላ ያ church double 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 አደረገ። ዛሬም ይህንን መንፈስ ስመታው ማለት ነው ህይወት ላይ የሚታይ ነገር ይሆናል፣ የሚጨበጥ ነገር ይሆናል። እንደዚህ ብዬ አስተማርኳችሁ ከዚህ ከመሄዴ በፊት ቃል ብቻ ተናገር፣ ባሪያ ምን ይላል? ይፈወሳል አለ። ምን ብቻ ተናገር? Just speak the word። ባሪያ ምን ይላል? ይፈወሳል። ኢየሱስም ይህንን በሰማ ጊዜ እጅግ ተደነቀ። አሜን። ኢየሱስም ምን አለ? እጅግ ተደነቀና ይህንን አለ ከእስራኤል እንኳን አላገኘሁትም አለ። የዚያን እምነት ከእስራኤል አላገኘሁትም አለ። አንዳንዶች አለ ከምስራቅና ከምዕራብ ይመጣሉ። አሜን። ከሩቅና ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ አለ። Transforming faith። አሜን። እነዚህ ግን የመንግስቱ ልጆች ግን የማን ልጆች? የመንግስቱ ልጆች ግን በውጪ ጥርስ ማፋጨትና በጨለማ ይቀመጣሉ አለ። ምን ማለት ነው? የመንግስቱ ልጆች ማለት አንቺ ማለት ነሽ፣ አንቺ ማለት ነሽ፣ አንተ ማለት ነህ፣ እሷ ማለት ነች፣ እናንተ ማለት ናችሁ። የመንግስቱ ልጆች ማለት የ church ልጆች ማለት ነው። የመንግስቱ ልጆች ማለት related ያደረጉ ሰዎች ማለት ነው። የመንግስቱ ልጆች ማለት በቤት ውስጥ ያለ ባል እየተናገረ የማትሰማ ሚስት ማለት ነው። የመንግስቱ ልጆች ማለት ባልየው እየተናገረ እናትየው እየተናገረ የማይሰማ ወጣት ልጅ ማለት ነው። የመንግስቱ ልጆች ምን ይሆናሉ? በውጭ ጥርስ ማፋጨት ጨለማ ውስጥ ይቀመጣሉ አለ። ሌሎች ግን አለ ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር ይቀመጥ። Position ኣቸውን ይቀይራል። ፈውስ የመጣው ለሮማውያን ነበረ። ፈውስ የመጣው ለማን ነበር? ለእስራኤል። ግን እንደዚህ አይነት operative faith አላየሁም። የሚሰራ እምነት አላየሁም ማለት የሚሰራ እምነት የሚሰራው የሚቀበል ሰው ነው። የምንፈልገው የነበረው እምነት ቃል ብቻ ምን በል ሰው ይገባዋል። አሁን የሚባለው ነገር እያልኩ እዚህ ጋር ሲዘመር የሚባለው ነገር ይገባል። Real ቃል እየወሰደ ነው ወይስ ለመካፈል ነው የመጣው? ይሄ ሰውዬ ቃል አይካፈልም፣ ቃል ይወስዳል። አሜን። ምን ብቻ ተናገር? ቃል ብቻ ተናገር። ቅድም ስተነፍሽ ከኋላ ከፊት መዝሙር ስትመሩ እናንተ የመራችሁ ነው የመሰላችሁ። የመራችሁ ነው፣ አልመራችሁም። እናንተ ቃል ነው release ያደረጋችሁ። ዛሬም ቃልን የሚወስድ ሰው ያ ድመት ሞቷል። አሜን በለኝ። ያ ድመት ሞቷል። ድመቱ ማለት don't say that, just take the word and fight with that። ልጁ እንደዚህ አለ፣ ይህን ቃል ወስዷል። አሜን። ኢየሱስም ዞር አለና እንዳመንክ ይሁንልሃል። ምን እንዳልክ እንዳመንክ ይሁንልሃል። በሄደው ጊዜ ብላቴናው ምን ብሎ ነበር? ተፈውሶ ነበር ይላል። ይኸውልሽ እዚህ የተቀመጥሽው ለራስሽ ብቻ አይደለም። ብላቴና ለምትለው ነገር ሁሉ ፈውስ ይሁን። ብላቴናው ምን አለ? ብላቴናው ሶስት ነገር ነው። አንደኛው ብላቴናው በሱ ስር ያለ መቶ አለቃ ስለሆነ ምናልባት 10 አለቃው ምናልባት 50 አለቃ ነው። ብላቴና ይሏቸዋል እነሱ። ሁለተኛ ቤቱ ቀጥሮ የሚያሰራት ሴት ልትሆን ትችላለች፣ ሰው ሊሆን ይችላል ዘበኛ። ሶስተኛ ብላቴና የሚሏቸው የወለዷቸው ልጆች ነው። ብላቴናዬ ሽባ ሆኖ በቤት ምን ይላል? ይሰቃያል። እየተሰቃያቷል። ቃል ውሰድና ስቃይን ስበረው። እስቲ የሰማኝ አሜን ይበል። የጦር ኃይሎች አባላቱን ያስፈውሰው። ቤተሰብሽን ማስፈወስ ትችላለሽ። እዚህ የተቀመጥሽው ለራስሽ ብቻ አይደለም። በአንቺ ስር ላሉ ብላቴኖች ሁሉ ይፈወሳሉ። አሜን። አንተ ድመት በል እስቲ፣ በቤተሰቤ ላይ አትሰራ። አንቺ አሮጊት አትሰሪ በኔ ቤት ላይ። እንደ እንስሳ ኖሮ እንደ ሰውዬ ቤት የሚሞት የለም። አሜን። አንተ እሱ ሲያምን ብላቴናው ተፈወሰ። ከኔ ጋር በሉ እስቲ ተባበሩ። አሁን የቤቱ ልጆች የመንግስት ልጆች ግን ብዙ ጊዜ የማይፈወሱ አንድ ምክትል ፓስተሮች፣ ሶስተኛ ፓስተሮች፣ አራተኛ ፓስተር፣ የ choir leaders፣ የጽዳት አገልግሎት፣ የ church usher፣ ፓስተሮቹንና አገልጋዮቹ የሚነኩ ሰዎች አይፈወሱም። ኢየሱስ እያለ ማን ተፈወሰ? መጥቶ ሮማዊ ሰውዬ ተፈወሰ። ሰሞኑን ያልፍ የነበረው spirit በትክክል ከያዛችሁ ታሪካችሁ ይሰራል። እኔ አሁን ኢንተርኔት ላይ የሚሰማኝ ሰው እንዲፈወስ አልፈልግም። I don't pray for them now. I pray for you. I pray for you. አሜን። ካላችሁበት ነገር እግዚአብሔር ያውጣችሁ። ከዲያብሎስ ወደ እናንተ ቤት የተላከ የትኛው መንፈስ የተሰበረ ይሆን። ቃል ብቻ ተናገር። እንደዚህ አይነት እምነት አለ። ለካ ኢየሱስ የፈለገው እምነት አጥምቀኝ፣ ስፋኝ፣ ጨብጠኝ፣ ንከሰኝ አይደለም። ቃል ብቻ ተናገር። ይህንን እምነት ነበረ። በቃ የወታደር ቤት ስለሆነ፣ የወታደር ቤት ስለሆነ፣ ወታደር ደግሞ የሚታዘዘው በምንድን ነው? በቃል። ወታደር በምሳሌ በምናምን አይረዳም። አንድ እንጨት ይዞ አንተ በዚህ አንተ በዚህ ካለ ይሄዳል። ና ካለኝ ይመጣል፣ ሂድ ካለኝ ይሄዳል። ወታደር ቤት ነው። መንፈሳዊ ዓለም የወታደር ቤት ነው። ዝም ብለህ እንዳትሄድ ዛሬ አንድ ቃል ይዘህ ሂድ። ድመቱ ሞቷል። አሜን። የአሮጊት በኢየሱስ functional አይሆነ። ጉድን የሚያወጣ፣ በሽታን የሚያወጣ፣ 2 ሳምንት ለቀረው ነገር፣ ሊሞት ላለ ነገር አንተን ግን ለጥፈውብን ሄደ። በኢየሱስ የክርስቶስ ቤተክርስቲያን የሚያዋርድ መንፈስ የተሰበረ ይሁን። ሳሚ እኔ እናንተ አብረን ተስማምተን ሜርሲ ካመንን ማለት ነው፣ የተወሰኑ ሰዎች ካመን የምናገረው ካመናችሁ ብላቴና ይፈወሳል። ያ ብላቴና የጦር ኃይሎች ኢትዮጵያ ትፈወሳለች። ያ ብላቴና የወታደር ዓለም ላይ ያለ ሰው ይፈወሳል። አሜን። System ታስፈውሳለች። ቃል የመጣው system ለማስፈወስ ነው። ብላቴና ምን ይላል? ይሰቃያል። What that means ያ ሽባነት normal ቫይረስ ምናምን አይደለም። የሆነ attack ደርሶበታል። ሌሊት በሙሉ ያስጮኸ። ብላቴና ምን እያለ ነው አለ? እየተሰቃየ ነው ያለ። ስቃይ ላይ ያላችሁ ሰዎች ዛሬ አንድ ቃል እለቃለሁ። በሕይወታችሁ ላይ ያ ስቃይ ተቋረጠ። ያ ስቃይ ተቋረጠ። Church ላይ ኢትዮጵያ ላይ ሆኜ ሁለተኛው ሳምንት አንደኛው ሳምንት አረ ነው ምን እንደሆነ አላውቅም፣ depressed ሆኛለሁ። Life ጥሩ አይደለም፣ አይመቸኝም፣ ምንም መዘመር ምናምን አይመቸኝም። ብላቴናው ቅድም ዳር ነው ያለቻላችሁ ልጅ ወጣና የሚዘምረው መዝሙር በሙሉ ቃል ብቻ ለእኔ ነው የሚዘምረው ቃል ብቻ። እኔ ግን ቃል ብቻ ገብቶኛል። መናገር ማንም ይናገር እዚህ ጋር keyboard ኡ እየተጫወተ እሱ የሚዘምረው መዝሙር ቅኝቱ ምንም ምናምን አይደለም፣ መንፈሱ አገኘ። ብድግ አልኩኝ ባንድ ምን መጣልኝ? ቃል መጣልኝ። አንተ በእኔ ቤት ጣራ ውስጥ መግባት አይገባህም። አንተ እኔ ሰፈር ኮረኮንች ላይ አትገባም። እኔ ሰፈር ላይ አፈር ላይ አትገባም።
እኔ ሰፈር ላይ አትገባም። እኔ እንደዚህ አላለፋም። አንተ ጥግ ጥግ በየቅያሱ አልወስድም። GPS አልሞላም ላንተ። ራሱ ቃሉ GPS አለ። አሜን። Just one word, Lord, one word። የንቀት መንፈስ እግዚአብሔር ይስበረው። የንቀት መንፈስ የተሰበረ ይሆን። አንድ ቃል ነው የመጣለት። እንዳመንክ ይሁንልሃል። እንዳመንክ ይሁንልህ። እንዳመንሽ ይሁንልሽ። አዋራጅሽ ተሰብራለች። በኢየሱስ ስም ያ ድመት ከቤታችሁ ሞቷል። እግር ያለው ሰው በእግሩ ይቆምና ማጄ ላኒያ ታካፓ እኔ የቤቱ ልጅ ነኝ የሚለኝ ሰው የውጭ አልሆንም በለ። ጥርስ ማፋጨት ይሆናል አለ። ለቅሶ ይሆናል አለ። ስለሚቀርብ ስለሚነካ አለ። የመንግስት ልጆች ግን አለ። በኢየሱስ ስም በቤታችሁ ያለ የትኛውም ጨለማ የተሰበረ ይሆን። ቤታችሁ ላይ የተነሳ መንፈስ የተሰበረ ይሆን። እናንተን attack የሚያደርግ መንፈስ የተሰበረ ይሆን። ኑሯችሁን attack ያደረገ መንፈስ የተሰበረ ይሆን። አረ እየተወራጨ ጸልይ እባክህ። ይሄ መንፈስ እኮ ገዳይ መንፈስ ነው። ይሄ በሽታ የሚያመጣ መንፈስ ነው። ፍቺ በቤት የሚያመጣ መንፈስ እኮ ነው። ይሄ መለያየትን የሚያመጣ መንፈስ እኮ ነው። ይሄ አገር የሚበጠብጥ መንፈስ እኮ ነው። ይህ ጥግ ይዞ የሚሰራ ክፉ መንፈስ ነው። አትከናወንም በኔ ቤት ላይ በለው። አሁን እገስጽሃለሁ። ይህ ሰው አይተዋል፣ አይተዋል። ዓይኔን ከፈተው፣ አየሁት ያንን spirit። Attack የሚያደርግሽ ጀርባ ላይ ያለው መንፈስ ይህ መንፈስ ነው። ይህ ድመት መንፈስ ነው። ይህ ጥግ ላይ ያለ ታማኝ ያልሆነ spirit ነው። አሳዳጅሽ ነው። የእግዚአብሔር ቤት እንዳትረግጭ የሚያደርግሽ፣ እሁድ ሲመጣ ጨለማ የሚጭንብሽ፣ ቅዳሜን በጨለማ የሚሞላብሽ፣ ትዳርሽን attack የሚያደርግ፣ አገልግሎትን የሚሰብር፣ ህይወት ላይ የሚነሳ ክፉ የሚያወራ ይህ spirit ነው። የተሰበረ ይሆን። አንተ አራጅ መንፈስ ተሰበር በኢየሱስ ስም። የሆነ ሰው እየተለቀቀ ነው። ከላዩ ላይ እየሄደ ነው፣ እየሄደ ነው፣ አሁን እየሄደ ነው። ልቀቅ በጌታ በኢየሱስ ስም። የበቀል መንፈስ፣ የበቀል መንፈስ፣ የበቀል መንፈስ ባንተ ላይ ውረድበት። አንተ ክፉ ጨለማ፣ አንተ ክፉ ጨለማ፣ አንተ ክፉ ጨለማ፣ አትላንታ ቤተክርስቲያን ልቀቅና ሂድ፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም። በምን ሰዓት ተፈወሰ? በዛ ሰዓት ተፈወሰ። እግዚአብሔር ሆይ church ላይ ቃል ስላለ አመሰግናለሁ። ሮብ ላይ ቃል ስላለ አመሰግናለሁ። ባሪያዎች ሊዘምሩ ቢወጡ፣ ሊያጸልዩ ቢቆሙ፣ ሊተነፍሱ ቢቆሙ፣ coordinate ሊያደርጉ ቃል ስላለ አመሰግናለሁ። እግዚአብሔር ሆይ በሚያስፈልገው area ላይ ቃል ተናገርብን። በምንፈልገው area ላይ ቃል ተናገርብን። ዛሬ እግዚአብሔር attack የተደረጉበት ነገር በኢየሱስ ስም ይልቀቃቸው። ፓስተር ለእኔ ነው የሚለኝ ሰው ካለ አንድ ሰው እየጮኸ ይጸልይ። በቃ ልቀቀኝ በለው፣ ልቀቀኝ በለው። ማንም አያውቅም ያንተን ጣጣ፣ ማንም አያውቅም የጓዳሽን ነገር። ኦንላይን ያላችሁ ሰዎች ጸልይላችኋለሁ፣ ራራለሁ ለእናንተም ዛሬ እመለሳለሁ ወደ ልቤ። ሃሌሉያ! መንፈስ ቅዱስ የክፋት ኃይል የተሰበረ ይሆን፣ የጨለማ ኃይል የተሰበረ ይሆን። የክፋት ልጆች በኢየሱስ ስም በቤታችሁ operate አድርጎ፣ በኑሯችሁ ላይ operate አድርጎ ጉዳችሁን የሚገልጠው የተሰበረው የሆነ ኢንጀንተርዲል ቢካንዶል ዲል ቢካረ ኢላኒያ ቴሌቬ ኒማን ቴሌፌኒያ ኮታፓያካ አሊያሊያ ሎሶቶቺያ ፖርዳኒያ ታለፌኒያ ፖሳታካ አራዲ ኢላንዲል ቢካሎራ ዲያኮስቲ ጂኒ ሚካሮባዬ ላኒያ ቶራባዬካ አምባርዲኒ ሚካንዶ ሪዲ ሀሺላኒያ ታካ ቃል አወጣው የጨለማ ስራ ይሰበር። ድምፅ ተናገርኩኝ የተሰበረ ይሆን። በብርሃን በጨለማ ውስጥ ብርሃን ይሁን ያለ እግዚአብሔር ተናገረብን። ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ ተብሏል። ይህ ቤት የቃል ቤት ነው፣ ፈውስ ይሆን። ይህ ቤት የመገለጥ ቤት ነው፣ ፈውስ ይሆን። በዚህ ቤት ላይ የተሰራ መሳሪያ አይከናወን። በኑሯቸው ላይ የተሰራ መሳሪያ አይከናወን። ሊያሳድዳቸው የወጣ የተሳደደ ይሆን በኢየሱስ ክርስቶስ ኃይለኛ ስም። ሃሌሉያ። ክብር ሰጣላችሁ ለእግዚአብሔር። አትቀመጡ፣ አትቀመጡ። 2 ቀን ዛሬ ልንቆም እንችላለን። አትቀመጡ፣ አትቸኩሉ። ክብር ለእግዚአብሔር ይሁን። ቲቪ ልታዩ አይደለም፣ መንፈስ ዓለም ነው የመጣችሁት። አሜን አሜን አትሉም እንዴ? Okay፣ ጎናችሁ ያለው ሰው ድመቱ ሞቷል በሉት። እንደ እንስሳ ተኖሮ ከዚህ በኋላ እንደ ሰው አይሞትም በሏቸው። አሮጊቷ በአንተ ላይ operate አታደርግም ከዚህ በኋላ በሏቸው። ሃሌሉያ ሃሌሉያ። Attack ከቤት ላይ ቆሟል በሉት። Attack ኡ ቆሟል። ዛሬ ተሰብሯል። ዛሬ ተሰብሯል። ዛሬ ተሰብሯል። ዛሬ ተሰብሯል። ሃሌሉያ። የሚተባበረኝ አንድ ሰው ካገኘው ኢየሱስ ከአንድ ሰው ጋር ነው ተባብሮ ታሪክ የሰራው። በእስራኤል እንኳን እንደዚህ አይነት እምነት አላገኘውም። የመንግስቱ ልጆች ግን በውጪ አለ። ማቴዎስ ወንጌል ምዕራፍ 8 ላይ ያለው በውጪ አለ።
በውጭ እግዚአብሔር ውጭ ከመሆን ይጠብቃል። በጨለማና በዛም ጥርስ ማፋጨት እና ለቅሶ ይሆናል አለ። ዝም ብለህ church መጥተህ አትሂድ። አገልጋይ ነህ የምትል ነካሁት ብለህ አትሂድ። ቃል ተቀብለህ ሂድ። በኢየሱስ ስም የሚያሳድድ ተሳዶልሃል፣ የሚቃወም ተሰብሮልሃል። አንድ ሰው ካገኘ እግዚአብሔር by the way የማያምነውን ሰውና የሆነ ፍርግጥ የሚለውን ሰው አትስሙ። አንድ ሰው ነው ኢየሱስ ያገኘው። የእሱን ታሪክ ቀይሮት ሄደ። Everybody else ግን ምን አለው? ጉዳይ አለው እኮ። አንድም ሰው ቃል ብቻ ተናገር ያለ የለም። ምን አላቸው? በእስራኤል የዚህ አይነት እምነት አላገኘውም። አንድ ሰው ግን አገኘ። ይኸውልህ ከማይሰማ ጋር ምንም አይምሰል። የማይሰማ የሚመስል ሰው ካለ forget him, forget him። ከእሱ ጋር አይንሽ እሱ ላይ ይንከራተት። የሚያምን አንድ ሰው ካለ ከእሱ ጋር ስራና ብላቴና ይፈወስለት። Okay፣ ይህን ነገር እንነጋገር ነው ወደሚቀጥለው ልጅ። ይሄ ሰውዬ ነገ ሌላ ብላቴና ቢታመምበት ምንድን ነው የሚያደርገው? ተመልሶ እዛ ነው የሚመጣው። አሁንም ምን ይለዋል ጌታ? ቃል ተናገር ይለዋል። ነገ ችግር ካለ ተመልሰን ነው አንድ ቃል እናወጣለን፣ ይፈወሳል። ዝም ብለህ መመላለስ ነው ያለብን። The presence of God ማለት እሱ። አሜን። ሁሌ ቃል ያስፈልግሃል። ችግር አለ፣ ሮብ እንዳትቀር። ችግር አለ፣ አሜን። እሑድ አስበሽ ተዘጋጅተሽ ዛሬ ከፓስተር አፍ ላይ ቃል እለቅማለሁ። አረ ሰማኝ አሜን ይበል። ጭንጫ ሆኜ አልመጣም። አሜን። ድንጋይ ሆኜ አልመጣም። እሾሃማ ሆኜ አልመጣም። ለምኖት ሆኜ እመጣለሁ። በዛ ቃል 60፣ 30፣ 100 አጭዳለሁ። የሆነ ሰው በዚህ ቃል በቤቱ ላይ ብዙ ማጨድ ጀመረ። አሜን። አንድ ነገር ነው የሚያውቀው ይህ ሰው፣ ኢየሱስ በሕይወት እስካለ ድረስ። አረ ኢየሱስ የለም እኮ ፓስተር፣ እንዴት ቃል ይመጣል? መጽሐፍ ቅዱስ ኢየሱስ በእናንተ ውስጥ ነው አለ። አሁን በእኔ ሆኖ ነው የሚናገረው እግዚአብሔር። አሁን በእኔ ሆኖ ምን እያለ ነው? እየተናገረ የተበላሸ ነገራችሁ ተሰርቷል። እምቢ ያለ ነገር መሰራት ጀምሯል። አንድ ሰው ጮክ ካለ ይሆንለታል። ብላቴና ተፈውሷል ይበለኝ። አሜን። ብላቴና እናት ሊሆኑ ይችላል፣ አባት ሊሆን ይችላል፣ ቤት ሊሆን ይችላል፣ ጓዳ ሊሆን፣ ብላቴና ምን አለ? ተፈወሰ። አንተ አስፈዋሽ ነህ። አንተ ቃል አስወጪ ነህ። አሜን። አንተ ድምፅ የምታስመጣ ሰው። ሰው ለማየት ከመጣን አይሰራም። እግዚአብሔር ይባርካችሁ። ቁጭ በሉ፣ ተባረኩልኝ። ማያ ራዲያ ኮስቶቻ ፑራ ዲያ ካታፓ። እግዚአብሔር በጣም በሚገርም ሁኔታ ነበረ እየተጠቀመብን የነበረው በኢትዮጵያ በነበረን ጊዜ። ክብር ለእግዚአብሔር ይሁን። አሜን። ለዛ ደግሞ release ያደረገችኝን ባለቤቴን thank you እንድትሉልኝ እፈልጋለሁ። እዛ እንዳገለግል እዚህ ያለውን አራት ልጆች ኮሽ ሳታደርግ እንደዚህ አይነት ሚስት ይብዛ ምድሪቷ ላይ። አንድ ቀን በእውነት ነው ብሎ complain ነግራኝ አታውቅም። ልጆቹ ምናምን ብላኝ አታውቅም። Everything was covered። አሜን አሜን። እኔ እንዲያውም ካስቸገርኩ ካልሆነ በስተቀር ስልክ ባለማንሳት በጣም busy ስለነበርኩ ወይ ባለመደወል ወይ ዘግይቼ ከሆነ እንጂ she was so nice. Thank you ሜርሲ። ክብር ለእግዚአብሔር። እናት ነበርሽ ለልጆችሽ ደግሞ በጣም ውጤታቸው ራሱ በትምህርት ጨምሮ ነው የመጣው። አሜን። ሲሄድ ያልነበረ ውጤት ውስጥ ገብተው አግኝቻለሁ። ክብር ለእግዚአብሔር ይሁን። በጣም ትሁት ልጆቼ Bible study ያቸውን ጨርሰው እንደ እናት አብልታ አጠጥታ ደግሞ እየሰበከች ምርጥ ጊዜ ነበራችሁ መሰለኝ በ presence of God። እና እዛ ኢንተርኔት ኖሮኝ ብዙ ማየት አልችልም። ካያችሁም እንዲልና ይጠፋል። አንድ ቀን እግዚአብሔር እሱን ይሰብረዋል። ያ ድመት ነው እሱ በኢየሱስ ስም። እውነቴን ነው፣ ሞቷል በኢየሱስ ስም። አሜን። ላያችሁ እፈልጋለሁ ግን እንዲልና ጥፍት ይልብኛልና መከታተል አልቻልኩም። ግን it was wonderful። ክብር ለእግዚአብሔር ይሁን። በጣም healing ያልፍ ነበር። የእግዚአብሔር ጸጋ ያልፍ ነበር። የሚቀበል receptive የሆነ ትውልድ ነበር። አሜን። ገርጂ ላይ፣ ቦሌ ቡልቡላ ላይ፣ ሀና ማርያም ላይ፣ አለም ገና ላይ፣ ለቡ ላይ፣ ቅሊንጦ ላይ ፕሮግራሞችን አድርጌያለሁ። Camp meeting አድርጌያለሁ። አሜን። በጣም wonderful camp meeting፣ 175 የ church missionaries፣ አሜን፣ powerful የሆኑ leaders ከኔ ጋር ነበሩ። ከሁሉም አጥቢያ የተወጣጡ ፓስተሮችና አገልጋዮች። ክብር ለእግዚአብሔር ይሁን። አሜን አትሉም እንዴ? አንድ መጽሐፍ almost ጨርሻለሁ። አሜን። One book በፓስተር ሜርሲ የተሰራ ነው። እኔ አለሁበትን እነግራቸዋለን። እሱን ተጨርሶ አሁን ለ King's Daughter ላይ አሁን በቅርብ ሲሆን ይለቀቃል። ስለዚህ እግዚአብሔር በጣም breakthrough ሰጥቶ ነበር። አሜን። Interview ዎች ነበሩ የተለያየ ቦታ ላይ ለቲቪዎች ሰጥ ነበረ። መርሲስ ነው ምንድነው እሱ ስሙ ይጠፋኛል። ማርሴ፣ praise God። እዛ ላይ interview ለ2 ሰዓት በላይ ነበረኝ። በ mind ላይ Power of Mind የሚል አንድ TV show አላቸው። እዛ ላይ በጣም powerful መልእክት አለ፣ ይለቀቃል። አሁን በቅርብ ትሰሙታላችሁ፣ ትባረኩበታላችሁ። አሜን። ፋና ሬዲዮ ላይ ከ2 ሰዓት በላይ እየተናገርኩ ነበር። ፋና ሬዲዮ የሚባል ነበረ።
ባለፈው ማክሰኞ ላይ ነበርኩኝ። አሜን። Healing ነበር በቃ እግዚአብሔርና ተሳስቼ ግን praise God አልኩኝ። አንድ ቦታ እዛ praise God ማለት አትችሉም እና 11ኛ ፎቅ ነው መሰለኝ እሳት ሆንኩኝ መሀል ላይ እንዲህ praise God። የሚጠይቀኝ ልጅ ደግሞ አብዱ የሚባል ወንድማችን አብዱ እና ጴንጤ መሆኔ ደስ አለኝ። በኋላ ከዛው ልጆች ይሰሙ ነበር ውጭ የሳቁት በመልእክቶች አይደለም መሀል ላይ ባለው praise God እና ፋና ሬዲዮ ላይ ለመጀመሪያ ጊዜ praise God ተብሏል። አሜን። እና በጣም ትልቅ issue ነበር የተነሳው በ family ላይ፣ በ adoption ልጆች እንዴት መውሰድ እንደሚቻል፣ ቤተሰቦች እንዴት መፈወስ እንደሚችሉ፣ አሜን፣ ሀገር እና ቤተሰብ እንዴት እንደሚገናኝ የሚል ርዕስ ነበረ። አሁን እኔና ሜርሲ expect እያደረጉ ነው። ፋና ላይ እናቀርባለን ብለው ፓስተር ብርሃንና ፓስተር ሜርሲ ይቀርባሉ ተብሏል። መቼ እንደምንሄድ አላውቅም። ስለዚህ ፋና ላይ እግዚአብሔር ይመስገን እግዚአብሔር ትልቅ ጊዜ ሰጥቶ ነበረ። የማጋባቸው ሰዎች ነበሩ። ትዳር በትዳር ነው። Choir ላይ ያሉ የ choir leader ኦች እንትኖች አባላት በሙሉ መሪ ሆነዋል። አምልኮ ጸጋ ያለባቸው መሪዎች ሆነው ነው ያገኘሁት። ፓስተሮች በጣም እግዚአብሔር ረድቷቸው በጣም ትልቅ ላይ ደርሰዋል። ክብር ለእግዚአብሔር ይሁን። አሜን አትሉም እንዴ? Chapel ኦች church ተከላው ላይ chapel ኦች አልኩት እኔ ለአምስት ነው የሄድኩት፣ 10 ደርሰዋል። ቸርቾች ማለት ነው። በጣም ደግሞ ደስ በሚል ሁኔታ Helping Hand የሚባል church ኣችን ሰዎችን እንረዳለን። መጀመሪያ የነበርንበት church እስከ ዛሬ ድረስ ላለፉት 10 ዓመት ክራዩን አልመለስንም ነበር። Church አይደለም ግን feeding center ሆኖ ሰዎችን የሚረዳ ነበር። ለምሳሌ ወንዶቹ ያስወልዱና ሳያገቧቸው አላቅም ይላሉ። ዲኤንኤ ብለው ይጠይቃሉ። ዲኤንኤ ምን እንደሆነ እንኳን አያውቅም። ግን ልጅቷን ካስረገዘ በኋላ ይክዳል። በኋላ ምን ይመርመርልኝ ዲኤንኤ እያለ ሴቶች ብዙ ይሰቃያሉ። ስለዚህ ያ ቦታ የሴቶች መጦሪያ መቀመጫ ሆኖ ነበር። እግዚአብሔር ይባረክ። ያ ቦታ ሰዎች እንረዳለን። ከ church ሌላ ቸርቾች እንከፍላለን፣ ሌሎች ሙሉ ጊዜ አገልጋዮችን። አሁን ግን ይህንን ነገር ለምን በተደራጀና ባደገ መልክ አይደረግም ተብሎ አንድ ቤተሰብ የቻለውን ልጆች ወስዶ ከመንግስት ጋር በመደራደር አንድ የእግዚአብሔር ፍጹም ሙላት አባል ቢያንስ አንድ ያለዛ ሁለት ወይ ሶስት የቻለ እንደ አቅሙ ለነዛ ልጆች የትምህርት ቤት የአልባሳት አሜን ምግብ የሚችልበት ሁኔታ ከመንግስት ጋር ተነጋገርን። ቆጣሪ የሚባል ትምህርት ቤት ያለበት ሀና ማርያም አካባቢ 11 ቀበሌ ይባላል። እዛ ላይ የድሃ ድሃ ይባላል። አማርኛ አውጥተውላቸዋል። ድሃ አለ ደግሞ የድሃ ድሃ የሚባሉ ልጆችን ቀበሌው መርጦ ሰጠ። እነዛ ልጆች ልናስተምር አሜን፣ ልናለብስ፣ እነዛ ልጆች ልናበላ ልናጠጣ የምንችለውን ነገር እንድናደርግ ልጆች እንድንወስድ ተነገረ። Special force ላይ ተናገርኩኝ። ለ sample 10 ልጆች እዚህ ውስጥ የምትወስዱ አልኩኝ። Sample ወሰዱ። አሜን። 10 ልጆች አለቁ። ሌሎቹ ስንጨምር ትጨምራላችሁ ተባለ። እኔና ሜርሲ ሁለት ልጆች ወሰድን። አሜን። ቅድም ያያቸው ሲስተር አለምሸት አንድ ልጅ ወሰደች። ተፈራ የሚባል አንድ ልጅ ወሰደ። እያንዳንዱ አንዳንድ ሁለት ሁለት እየወሰደ 10 ልጅ ለ sample። አሜን። አሁን ግን እስከ 100 መድረስ እንፈልጋለን ልጆችን personally። ያ ልጅ ግን የምንወስደው ልጅ ቀጥታ ከ church ጋር ወይ ከኛ ጋር የሚገናኝ ሳይሆን ቀጥታ ሰውየውና እነሱ የሚገናኙበት፣ ግን ልጁ ወደ እነሱ ብዙ ስልክ የማይደውልበት፣ አሜን። ከደወለ ራሴን አሞኛል፣ ፓራስታሞል ምን አሞኛል እያለ ከባድ ችግሮች ስላሉ እንደሱ እንዳይሆን ግን መሀል ላይ አገልጋዮች ወይንም ደግሞ mediator ኖሮ ምንም የማይከፈላቸው 5 ሳንቲም። ምክንያቱም በኢትዮጵያ case በአፍሪካም case እንደዚህ አይነት እርዳታ Helping Hand ውስጥ ስትገቡ የ management cost ኡ running cost ኡ 75% ይደርሳል፣ 70% ይደርሳል። አብዛኛው የሚያልቀው በሰውየው በሚነዳው መኪና ነዳጅ ነው። እርዳታው ግን ለልጆች ነው። እኛ ግን አንድም ሙሉ ጊዜ አገልጋይና ተከፋይ የሌለበት በ volunteers የሚሰራ ስራ ጀምረናል። ክብር ለእግዚአብሔር ይሁን። ስለዚህ የኢትዮጵያ መንግስት ጎዳና እያነሳው ነው ምናምን ምናምን እያለ ነው፣ እያነሱ ይቀጥሉ። Church ደግሞ እንደ church የጀመርነውን ስራ እንቀጥላለን። አሜን። ስለዚህ እግዚአብሔር ስራ እየሰራ ነው ያለው። በእነዚህም ተባርከናል። ክብሩ ለማን ይሁን? ክብሩ ለማን ይሁን? እግዚአብሔር በጣም ትልቅ ስራ የሰራበት chapel ኦችን release የምናደርግበትን ነገር እግዚአብሔር አድርጎናል። ከዛ በተጨማሪ አንድ ፓስተራችን የዓለም እንትን ሀና ማርያም ቤተክርስቲያን ይመራ የነበረው በራሴ ወጥቼ church መጀመር እፈልጋለሁ ባርኩኝ ብሎ ነበረ። ብርክ አድርገነው ላዩ ላይ ተቀምጠን ቆመን አሜን ባርከነው release አድርገን አሁንም በአባትነት ስር እኔ ስር ነው ያለው። አሜን አትሉ? አቤት።
ስለዚህ ፓስተር ሼቱ ይባላል። ባርከን ለቀነዋል። Church ላይ በጣም በምርቃት በፍቅር ሟ ተብሎ አንድም ሰው ሳይወስድ ከ church ሄደዋል። አሜን። Even ወንድሙ የራሱ ወንድም እዛ church ያገለግላል። በተለያየ ሙሉ ጊዜ ሆኖ ያገለግላል። እሱ church ነው። አሜን አሜን አላላችሁ? ምንም ጥል የሌለበት በደስታ የሚቀጠለው 6 ወር ከ church ከእግዚአብሔር ፍጹም ሙላት ቤተ ደሞዝ ይከፈለው። አሜን። ተቋቁሞ ቆሞ ደሞዝ ተከፍሎት እንዲቀጥል ተደርጓል። በረከት ተባርኳል። እጅ ተጭኖበታል። ስመጣም ከኔ ጋር ነበረ። አሜን። ካሁን በኋላም በሚሰራው ስራ በሙሉ ከዚህ church ጋር አብሮ flow ያደርጋል። ስለዚህ በሁሉ ነገር እግዚአብሔር የተቃና ነበር። አሜን። የ leader ችግር አለ ወይ? እግዚአብሔር ፍጹም ሙላት ቤተክርስቲያን በአሰራር ደረጃ የ leader ችግር የለም። ምክንያቱም አንድ choir ሲመሰረት 6 ምክትል መሪ ነው የሚኖረው፣ 4፣ 3። አንደኛው move ሲያደርግ የትኛው ይቀጥላል? የሚቀጥል እንደ ኮካኮላ ማለት ነው። ምን ነበር የሚባለው? ኮካኮላ ሳንቲም ከተህ ስታወጣ ይህንን ወስደዋል። የሚቀጥለው ምንድን ነው የሚለው? ሃሌሉያ ብሎ ይመጣል። እንዲያውም የዛ መምጣት እሱ መውጣት ምን ያደርገዋል? ያሸጠዋል። ስለዚህ ምንም ችግር ከኋላ የተደረደረ ነው የሚቀመጠው። አሜን። እኔ ሳልኖር አሁን እኮ አያስታውቅም ቸርቹ። ብቻዬን ግን አምላክ ከሆንኩ ከባድ ነው ለዚህ church። አልፋና ኦሜጋ ሰው የለም። አልፋና ኦሜጋ ማን ነው? ስለዚህ move ሲያደርጉ እነሱ ምንም ችግር የሚቀጥላል፣ ግን በሰላም በፍቅር አሜን፣ በደስታ በሟ ይቻላል። እና ልጆች ሆነው በቃ የነቢያት ልጆች ሆነው ይቀጥላል። ክብር ለእግዚአብሔር ይሁን። እና በጣም ብዙ ብዙ blessing ኦች ናቸው። እየቀነስኩኝ እንደ እናት አሜን። አሁን ፍሪጅ ውስጥ ከትቼዋለሁ። ለሚቀጥለው ሳምንት አወጣለሁ። ጌታ ይባረክ። አጭር ቃል share አደርጋለሁ። ያም ቃል በመዝሙረ ዳዊት ምዕራፍ 23 ላይ ያለ ነው። ከእግዚአብሔር ጋር ሰዎች intimate ሲሆኑ የሚያገኛቸው ነገር የእግዚአብሔር እረኝነት በእነሱ ሕይወት ላይ ይሆናል። የእግዚአብሔር እረኝነት፣ እረኛና ምንድነው የሚባለው በግ ደግሞ ያላቸው intimacy በጣም ጥልቅ ነው። ስሙኝ በደንብ፣ ቃል ሊመጣ ነው። ቃል ይመጣል። አሜን። ቃል ሲመጣ መመሪያ ይሰጣል። አልሰማችሁም? ቃል ሲመጣ ምን ይሰጣል? መመሪያ ይሰጣል። ቃል ሲመጣ አዋጅ ያወጣል። ቃል ሲወጣ አደራረግ ያመጣል። ስለዚህ የምናገራቸው ነገሮች አሉ። ስሙኝ። ቃል እየመጣ ነው፣ እየመጣ ነው፣ እየመጣ ነው። አሜን። እየመጣ ነው። ክብር ለእግዚአብሔር ይሁን። በግና ምናልኩ እረኛ intimacy መገለጥ የሚችለው በበግና በእረኛ። በአዲስ ኪዳን እናንተ የእግዚአብሔር በጎች ናችሁ ነው የሚለው ቀጥታ። እኔ እረኛ ነኝ ነው ያለው ኢየሱስ። እናንተ ደግሞ በጎች ናችሁ ነው ያለው። እናንተ ፍየሎች ናችሁ አላለም። እናንተ የሆነ ጥጃ ናችሁ፣ ሌላ ነገር ናችሁ አላለም። በግ ናችሁ ስላለ ከእግዚአብሔር ጋር ያለን ግንኙነት የበግና የምንድነው የእረኛ ግንኙነት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህ የእረኝነትና የበግ ግንኙነት ደግሞ ሲኖር መጽሐፍ ቅዱስ እንደሚናገረው በጎች በእግዚአብሔር ቃል በትክክል ስትመለከቱት ምንም ይሁን ምንም independency አይፈቀድላቸው። Independency ማለት ምን ማለት ነው? መገንጠል ወይንም ደግሞ ለብቻ መኖር የሚያውጁበት ጊዜ የለም። ብዙ ልጅ ሲያድግ 18 ሲሞላው ምን ይሆናል? Independent ይሆናል። በግ ግን ከልጅነቱ ጀምሮ እስኪሞት ድረስ dependent በማ በረኛው። ቢያገባም ቢወልድም እናት ቢሆንም ለብቻው መኖር አይችልም። በግ dependent ነው። Independency የለውም። በዓለም ላይ ከ185 ሀገሮች ያላነሰ Independence Day ያላቸው ሁሉም ማለት ይቻላል ከኢትዮጵያ ከተወሰኑ ሀገሮች በስተቀር Independence Day የሌለ የለም። Even እቺ ትልቁ አሜሪካ ራሱ July 4 ን ታስታውሳላችሁ 1776ን Independence Day ነው ብላ የምታከብረው። ሁሌም July 4 ላይ አረ ምን ያከብራሉ? Independence Day ያከብራሉ። ሁሉ አፍጋኒስታን ሳትቀር ታከብራለች። ከ UK የወጣሁበት ብላ August 19። ብራዚል ራሱ ከፖርቹጋል የወጣችበትን Independence Day ታከብራለች። ኤርትራ ራሷ በ May 24 1993 ከኢትዮጵያ independence አግኝቻለሁ ብላ ታከብራለች። እኔና ሜርሲም Independence Day አለ። ከአባትና ከእናታችን የወጣንበት 17ኛ ዓመታችን anniversary ብለን ስሙን ቀየር ነው እንጂ ምንድን ይባላል እሱ? July 4 ማለት ነው። Everybody ያገባ ሰው አለው። ሀገሮች አላቸው። ተመልከቷቸው። ብዙ ሀገሮች independence ያላቸው ሁሉ፣ ካናዳ ሳትቀር ራሱ Independence Day አላት። ከ UK የወጣችበት በቅርብ ነው የወጣችው እሷ። ጌታ ይባረክ። እንደ ስታስቡ ደስ ይላቸዋል። እነሱም አሉበት እንዴ ነው የምትል እና ትልቅ የምትላቸው ሀገር ሁሉ independence ያለ፣ ቻይና ሳትቀር አለ። በመንፈስ ዓለም ግን እኛ በጎች ስለሆነ Independence Day የለንም። ሁል ጊዜ በእግዚአብሔር ላይ ምንድን ነን? Dependent። ንገሩልኝ የሆነ ሰው independent ልትሆን አትችልም በእግዚአብሔር በበሏቸው ብቻ አሪፍ አገልጋይ ሆነ በጓጓ ወልዳ ተዋልዳ ተራብታ ሁሌ ምንድን ነች? Dependent ነች። ያልዘመረችው መዝሙር የለም፣ ያልለቀቀችው ስልጠና የለም። አስታውሳቸው ታች እያለች ግን ማጋ ነው የምትሄደው። አንዳንድ ጊዜ independent እንሆናለን። Church ላይ ትንሽ አገልግሎት ስንጀምር፣ church ላይ ትንሽ ከረም ስንል እረኛው ያስፈልገን አይነት እንሆናለን። እረኛው ሁሌ ያስፈልገዋል። በግና እረኛ ሁሌ ጊዜ የየቀን ድምፅ ያስፈልጋቸዋል። እሱ ካልሆነ ትቅበዘበዛለህ። እረኛው ከአንተ ጋር intimate ሆኖ ልጆቻችን እንደውም 18 ኖሯቸው በተለይ ሴቶች ከሆኑ ካላገቡ በሙሉ ጌታ ሆይ መች ነው የምታስባት ነው አይደለ? ወንድም ከሆነ እግዚአብሔር ልጅ ቦታ ቦታ አስይዝልኝ ነው። መንፈስ ዓለም ላይ ግን የበግ ዓለም የእንስሳ የእንትን የእረኝነት ዓለም የእግዚአብሔር ግን እድሜ ዘመን ስትሞት ነው። ክብር ለእግዚአብሔር። ስለዚህ always የእግዚአብሔር እረኝነት ያስፈልግሻል። Always እረኛው ከአንተ ጋር መናገር የሚፈልገው በቀን አንድ ያለ፣ በሳምንት አንድ ያለ፣ በ15 ቀን አንድ ያለ፣ ለጳጉሜ አይደለም ሊያናግር intimate እንድትሆን ነው የሚፈልገው። የጳጉሜ ክርስትና እግዚአብሔር ይፈውሰው። በግና እረኛ every day even ጠዋት ያወጣው ጠዋት የሚያስገባው እሱ፣ ማታ የሚያስገባው እሱ፣ ቀን ላይ ራሱ ድምፅ የሚሰጠው ማን ነው? እሱ ነው። በረኛው ድምፅ ነው የሚሄደው። ከእረኛው ጋር intimate መሆን አለ። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ሶስት ነገር ቶሎ በሉና ጻፉት። ዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ ለእነርሱ በረኛው ይከፍትላቸዋል፣ በጎቹም ድምፁን ይሰሙታል፣ የራሱ በጎች በስማቸው ይጠራቸዋል። የራሱ በጎች በምናቸው ስም እንደሚያውቀው ታውቃለህ? ስምን ያውቀዋል በደምብ፣ ስምን ያውቀዋል በደምብ። እኔ የምጠራ ዘርጠት ሰፋ አድርጌ ዘርፈሽዋ ነው ምን ገብቶሃል? ረጅም አድርጌ ምን አለ ሸዋ ነው ምን አርዝም ነው። እሱ ግን ምን ይሄ ሊል ይችላል። እግዚአብሔር በቁልምጫ ስም ይጠራሃል። ደስ አይልም? ከበጎቹ ጋር ያለው intimacy ሲያሳይ ማን ነበር ስምሽ ይልሻል ሁሉም ሰው። አንዳንዱ እያወቀ፣ ኢየሱስ ግን እንደሱ አይልሽም። እረኛሽ የኔ የሆነ የሚስማማኝ ሰው እኮ ቢኖር በጣም እሰብክ ነበር። እግዚአብሔር አንተን ሲጠራ እንዲህ ብሎ ረዘም አድርጎ ደስ ብሎት ነው የሚጠራ። በምን ያውቃሃል? እያንዳንዳቸው በስም ያውቃቸዋል። እረኛ የነበራችሁ ድሮና ስለ እረኛ የምታውቁ ታውቃላችሁ። ትንሽ በግ ነው ያላችሁ፣ ትንሽ የቤተሰብ በሬ ነው ያላችሁ። ስለዚህ ለእሱ ስም ማውጣት አይከብድም። ቡሬ አረ ሌላ ስም ምን ነበረ? አዎ የምንጠራቸው እረኛ ስላነበርኩ ጌታ ሆይ ስም ስጠኝ። በከለራቸው ስም ይሰጣቸዋል። በተወለዱበት ነገር ስም ይሰጣቸዋል። አንዳንዱ ስምንት ስም ጠራ፣ ስምንት ሰው ጠርተዋል። እንዲህ ሚሊዮን ሆኖን ግን ሚሊዮናችንን በስማችን ነው የሚያውቀው። ግልጽ ነው። ሳይሳሳት የኔ እናት 8 ነው 7 ልጅ ወልዳለች። የኔን ስም ለመጥራት ከታች ነው የምትጀምረው። እየረሳች ከታች ከመሀል ትገባለች። ማን ነበረ ከዛው ሲጠራ የብርሃን ናት ተው ብርሃን ናት ትላለች። ሰው አስታውሷት ነው እኔን የምታስታውሰው። ሰው ይረሳል። እግዚአብሔር ግን በምንሽ ነው የሚጠራ? እስቲ እግዚአብሔርን ከኔ ጋር እወድሃለሁ በሉት። እስቲ እወድሃለሁ። በስሜ ነው የምታውቀኝ። ረሳኝ ትያለሽ እንዴ? ኧረ በስምሽ ነው የሚያውቅሽ። በስምሽ ነው የሚያውቅሽ። አይደረደርም እሱ በስምሽ ያውቅሃል። He so intimate። July 4 ያላችሁ እግዚአብሔር ሰርዙ ይላችኋል። ከእግዚአብሔር independent የሆንኩበት ቀን የለንም። ሁል ጊዜ በእግዚአብሔር depend እንደሆነ። ስለዚህ እንደዚህ አለ፣ ለእርሱ በረኛው ይከፍትላቸዋል፣ በጎቹም ድምፁን ይሰሙታል። የራሱ በጎችን በየስማቸው ጠርቶ ይወስዳቸዋል። በየምናቸው በየስም እንደ መንጋ አይደለም እግዚአብሔር የሚያውቀን፣ በየስማችን ያውቃል።
አሜን።
ስም ማለት identity ማለት ነው። ስም ማለት ማንነት ማለት ነው። ስም ማለት የአንተ ዲኤንኤ ማለት ነው። ስም ማለት ጉድለት፣ ብቃት፣ ችሎታ ማለት ነው። ያውቃል። ከነ ስም ነው የሚያውቅ የቱ ጋር ሊያግዝ እንደሚገባ። እስኪ ከእኔ ጋር አንድ ጊዜ በስሜ ነው የሚያውቀኝ በለኝ። አንድ ጊዜ በምኔ ነው የሚያውቀኝ? በስሜ። እግዚአብሔር መጣና አንድ ቀን እንደዚህ አለው፣ ስም ማን ነው ሲለው ድሮ ዋሽቷል። ማን ነኝ ብሎ ኤሳው ነኝ ብሎ አስታውሳችሁ። አሁን ግን እግዚአብሔር ተመለሰና ስም ማን ነው ሲለው ስሜ አለ ያዕቆብ ነኝ፣ ውሸታም ነኝ፣ አጭበርባሪ ነኝ ሲለው በቃ ካሁን በኋላ ቀይሬልሃለሁ። ይኸውልህ ስምህን የሚያውቅ ሊቀይር ሊለውጥ ነው። ክብር ለእግዚአብሔር። ጉድለትን ያውቃል። የቱ ጋር ችግር እንዳለብህ ያውቃል። ማን እንደሚያሰናክል ያውቃል። ትዳር እንደሚያስፈልግ ያውቃል።
ገንዘብ እንደሚያስፈልግ ያውቃል። Emotionally ፍንክትክት በየቀኑ እንደምትል ያውቃል። ጉድለትን ያውቃል። እስቲ በስሜ ነው የሚያውቀኝ በለኝ። የገባው ሰው አሜን ይበለኝ እስቲ። በስሜ ነው የሚያውቅ ማለት it is so serious። በመልክ አይደለም የሚያውቅ። የት ነበር የማስታውስህ? ስምሽ ሙልጭ አድርጎ ሲጠራው ያውቅሻል። ማን እንደሆነ ያውቅሻል። ጉድለትን ያውቃል፣ ብቃትን ያውቃል። አሜን። በቤት ያለ ሁሉ ነገር ያውቃል። ስለዚህ መዝሙር መዘመር እንችላለን። Keyboardist ቢኖረን በስሜ ያውቀኛል ያውቀኛል። አሁን ገባችሁ? በስም መታወቅ። ከሚስት ጋር የሆነ ኩርፊያ ውስጥ ስትገቡ ዘውዱ እንትኑና ስምን እርስም አለ። ሚስቶች እንደሱ ነው የሚያልፉት። እርስም ፓስተር ሜርሲ የሆነ ቅር እንዳላት ብታውቅ ፓስተር ብርሃን ትለኛለች። ቤት የምጠራኝ ፓስተር ብርሃን ካለች there is something ማለት there is something, there is something ማለት ነው። ድሮ የተረሳ ስም ሁሉ የምትጠሩ አላችሁ እዚህ ውስጥ። የተረሳ የረሳው ልጁ እዚህ ሀገር ገብቶ የረሳው ስም የሆነ ቅር ሲለው እግዚአብሔር ግን ሁሌ በቁልምጫ ስም ነው የሚጠራው። ቅር የማይለው እግዚአብሔር፣ የማያዝን እግዚአብሔር፣ የማይሰናከል፣ እስቲ ክብር ስጡት ለእሱ፣ የማያንዘላዝል እግዚአብሔር በቆንጆ ስም በቁልምጫ ስም ሁል ጊዜ የሚጠራ intimate ነው እሱ ከኛ ጋር። He loves us so much። ወድቀን የመጣኸው አያንዘላዝለውም ስም። ሰው ሲያኮርፍ እዩት። ማን ነበረ ስሙ? ሰውየው፣ ሴትዮዋ አይደል የሚለው ባሎች ራሱ ሴትዮዋ ማነች? ሴትዮዋ ስትል ሚስት ነው ሴትዮዋ ምትለው already ምን ብሎታል? እግዚአብሔር ግን አንድ ቀን ሰውየው ሳይለን ሴትዮዋ ሳይለን ሁል ጊዜ በምን በቁልምጫ ስም እየጠራ God is so intimate። ኧረ ተው ሁሉ እንደኔ እኔ ጉባኤ ላይ ብቀመጥ ኖሮ እግዚአብሔር እወድሃለሁ ለው ነበር። እስቲ በሉት አንድ ጊዜ እግዚአብሔር በስሜ ስለምታውቀኝ አመሰግንሃለሁ። ሰውየው ብለኸኝ ስለማታውቅ አመሰግንሃለሁ። እስቲ በሉት ሰውየው ብለኸኝ ኧረ ትሁት ሁኑ፣ ኧረ ትሁት ሁኑ። ሰውየው ብለኸኝ ስለማታውቅ ሁሌ በምን ስም በቁልምጫ ስም ስለምጠራኝ አመሰግንሃለሁ። እናቴ ቅር ሲላት አባታችሁ ትላለች። ምን ማለቷ ነው? There is something. እማዬ አባታችሁ አለች ማለት በቃ ጠዋት አልተሰጣትም ገንዘብ we know that በቃ እማዬ ትላለች። ልጁ ነው አሉ። እናቱ ሁል ጊዜ የምትወደው የመጀመሪያ ልጇ እና ምንም ነገር ይሁን ዕቃ የሚወደቅባት ስሙን ልጥራው ባህርዬ ነው የምትለው። ባህርዬ ባህርዬ ነው የምትለው። እና ምንም surprise ልጆቼን እኮ ባህርዬ ባርኮታል ልጆቼን ለማለት። ከዛ ስምንተኛና ሰባተኛ ልጇ ባህርዬ የሚለው ስም complex አስይዞታል። ከዛ እግዚአብሔር ብር ባረክ፣ ካሁን በኋላ ፖልዬ በይ ፖልዬ በልና ገንዘብ ሰጣት። ምን እንዳለችው ታውቃለህ? ያ ባህሩ እኮ ተባርኮ የተባረከው ገንዘብ አሁን ሰማይ እሱ ባህርዬ ብሩ የተለቀቀው ከማን ነው? ከፖል ነው። ግን የምትባርከው ማንን ነው? ባህርዬ ሰው እግዚአብሔርዬ ግን ያንተን ስም በስም ያውቃል፣ በስምሽ ያውቅሻል። አልጋ ላይ ነህ፣ በስም ያውቃል። የሆነ ችግር ላይ ነው ያለው፣ በስምህ ያውቃል። He's so intimate, he's so lovely። እግዚአብሔር በስሜ ስላወቀኝ ስም ይባል። ክብር ትሰጡታላችሁ። በስሜ ስለምታውቀኝ አመሰግንሃለሁ። ይህ ክብር ለእግዚአብሔር። ምን እንደሚል ታውቃላችሁ? ዮሐንስ 10:4 ላይ ደግሞ የሚቀጥለው ሁለተኛው የራሱ ሁሉ ካወጣቸው በኋላ በፊታቸው ይሄዳል። እረኛው ማለት ነው። በምናቸው ይሄዳል? በፊታቸው ይሄዳል። የሆነ ሰው እግዚአብሔር ከፊቱ ሲሄድ አየሁት። በፊቱ ይሄዳል። አሜን። እረኛ ነው እሱ፣ intimate ነው። ከምንም ከፊት ኧረ አሜን በል። ቃል ብቻ ተናገር፣ ቃል ብቻ ከፊት ይሄዳል። በጎቼም ድምፄን ያውቃሉ ይከተሉኝማል አለ። ምን አለ? በራሳቸው ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በእስራኤል ዓለም፣ በምዕራብ ዓለም፣ በምስራቅ ዓለም እረኞች ሁሉ ከፊት ነው የሚሄዱት። በምዕራብ ዓለም ነው ከኋላ ሆሽ እያሉ የሚመሩት። ከፊት ነው እነሱ የሚሄዱት። ከዛ በኋላ ከፊት ይመሯቸውና ደግሞ something negative something ኮሽታ ካለ ደግሞ ከፊት ይዞሩና እንትን ላይ ምን ፈረስም ላይ ካሉ በቅሎም ላይ ካሉ ወደኋላ ይዞራሉ። እግዚአብሔር እየዞረሽ ነው። የሆነ ነገር ከስርቻ ሰምቷል እግዚአብሔር። እረኛው ምን ያደርግሻል? እንደገና ይከባቸዋል። እንዲህ ነው የሚሄደው እረኛው ከነሱ። Any ችግር ካለ ግን ከፊት እየሄደ ይጋፈጥላቸዋል። አንደኛ በስም ያውቃል፣ ሁለተኛ ከፊት ይወጣል። እስቲ በስም ያውቀኛል፣ ከፊት ይሄዳል። ክብር ለእግዚአብሔር ይሁን። የሚገርም ግን እረኛው ጋር intimate ካልሆንክ የሚሆነውን ነገር ልንገርህ። መዝሙረ ዳዊት 119 176 መጨረሻው ቁጥር እንደ ጠፉ በጎች ተቅበዘበዛችሁ ይላል። እንደምን? እንደ ጠፉ በጎች ምን አደረጋችሁ? ተቅበዘበዛችሁ፣ ትእዛዜንም አልረሳም፣ ባሪያዬንም ፈለግሁ ይላል። እንደ ጠፉ በጎች፣ በግ ከጠፋ ሌላ ነገር አይጀምርም። ምን ይላል? ይቅበዘበዛል። Anybody else ከእረኛው ጋር እሑድ እንደዚህ መጥቶ ቁጭ ብሎ የማይሰማ ከሆነ፣ የእግዚአብሔር ቃል የማያነብ ከሆነ፣ ከእግዚአብሔር ጋር fellowship ከሌለው ኑሮ ያቅበዘብዛል፣ አእምሮ ይቅበዘበዛል። አብረን እንበለው እስቲ፣ እንደ ጠፉ በጎች ተቅበዘበዛችሁ። ሁሌ ከእግዚአብሔር ሕልውና ከእረኛው presence ስትጠፋ ሁሌ መቅበዝበዝ፣ አእምሮ ይቅበዘበዛል፣ ስጋ ይቅበዘበዛል፣ ኑሮ ይቅበዘበዛል፣ ሁሉ ነገር ነው የሚቅበዘበዘው። አሁን በእግዚአብሔር ሕልውና ውስጥ የሌሉ ሰዎች በሙሉ ከበጉ ጋር ከእረኛው ጋር ምን የሌላቸው፣ fellowship የሌላቸው በራሳቸው ምክንያት ምን ይላሉ? ይቅበዘበዛሉ። እንዲያውም ኢየሱስ ሲያስተምር እረኛ እንደሌላቸው ሕዝቦች ተበትነው አያቸውና ምን ያላቸው አዘነላቸው፣ አቅርቦ አስተማራቸው፣ ድምፅ ሰጣቸው። ጎናችሁ ያለው ሰው እግዚአብሔር እንድትቅበዘበዝ አይፈልግም በሉት። እግዚአብሔር እንድትቅበዘበዝ ከእረኛ ጋር fellowship ከሌለ በኑሮ፣ በህይወት፣ በአገልግሎት በተቀየምኩ ባልተቀየምኩ ከእረኛው ከጠፋ ምን እንላለን? እንቅበዘበዛለን። የማይዋሸኝ አንድ ሰው አለ ተቅበዝብዞ የሚያውቅ ከእረኛው ጠፍቶ። እኔ መዓት ጊዜ መዓት ጊዜ። ካሁን በኋላ ግን ወስነናል። የወሰነው ምንድን ነው? ከእረኛው ምን አለንም? Presence ውስጥ አልጠፋም። The presence of God. Tomorrow we need the voice of the shepherd. Tuesday we need him. የምትጸልዩ ከእረኛው ለመስማት፣ Church የምትመጪው ፕሮግራም attend ለማድረግ አለ።
አሜን።
ፕሮግራም ስለተመደብክ አይደለም፣ ስለተመደብክ አይደለም የምትመጣው፣ እረኛው ጋር የምትመጣው።
አሜን።
ቃል የምትከፍተው እረኛውን ለመስማት፣ Praise God። የምትጸልየው እረኛውን ለመስማት ነው።
አሜን።
ቴፕን የምትከፍተው እረኛውን ለመስማት ነው።
አሜን።
We need ከዚህ ፓስተር በላይ ያኛው ፓስተር ያስፈልጋቸዋል።
አሜን።
አሜን። እረኛዬ አንተ የኔ እረኛ። አሜን። ከዚህ በኋላ ስትወጣ ጠዋት እረኛው ቀድመህ ውጣ በለው። እረኛው መኪና ውስጥ እሰማሃለሁ በለው። እረኛው ድምፅህን አሰማ። አሜን። በጎቼ ምን ይሰማል? እረኛውን ይሰማል። እረኛውን ስትሰሙ መዝሙረ ዳዊት 23 ይፈጸምባችኋል። ልፍጠን። መዝሙረ ዳዊት 23 6 7 8 9 ነገር ያህል ይዘዋል። እረኛውን ስትሰማ አንደኛ ከእረኛው ጋር fellowship በደንብ ሲኖር ማለት ነው። ከእሱ ስትሰማ፣ እሱ ስትነግረው፣ ከእሱ ጋር ቅርበት ኖሮ ስትሰማ ካራከው ማለት ነው። Distance ን ካላረግ 9 7 18 ነገር ይሆንብሃል። እኔ ግን የተወሰነ እናገራለሁ በዚህ ፍጥነት። ተባርካችኋል። እስቲ እረኛው ታስፈልገኛለህ በሉት። እረኛው ታስፈልገኛለህ፣ comfort ያንተ ነህ፣ ጥበቃ ያንተ ነህ። አሜን። I need the intimacy of God because he is my shepherd። አንደኛ ከእረኛው ጋር fellowship በደንብ ሲኖር ቅርብ ስትሆን ቁጥር 1 ይፈጸምብሃል። መዝሙር 23 ቁጥር 1 ምን ይላል? እረኛዬ ነው የሚያሳጣኝም።
የለም።
በአጭር ለመጻፍ ፍላጎት በሙሉ በበጉ በእረኛው ድምፅ ይሞላል።
አሜን።
አሜን። ስለዚህ ምን እንደሚሆን ታውቃለህ? ከእረኛው ጋር fellowship ሲኖር የምታጣው የለህም።
አሜን።
የምታጣው ነገር የለህም። Blessed ለመሆን የሚፈልግ ሰው ካለ ከእረኛው ይስማ።
አሜን።
እሱ አካባቢ ስትሆኑ ስለተቀመጥክ ማለት ነው ይላል፣ አታጣም። አሜን። ሰላም አታጣም፣ መገለጥ አታጣም፣ ፍላጎት አታጣም።
አሜን።
ሁሉ ነገር ይሞላል። የሚያሳጣኝ የለም።
የለም።
እረኛው ጋር ስትሆኝ እረኛው በ presence ፈውስ አታጭ። ኧረ አሜን በል። If you are far away from him, you lose everything. እረኛው ግን አጠገብህ ካለ የሚያሳጣኝም የለም። እረኛው ፈውስ ነው። እረኛው ተአምራት ነው። እረኛ ኧረ የሚያሳጣኝም የለም። እዚህ ብታጣ እዚህ ግን አታጣም። እዚህ ኖሯቸው እዚህ ያጡ ማለት ናቸው። You know እረኛው ግን ካንተ ጋር ሲሆን ምንም አታጣም። ፓስተር እንዴት ነው የምትሰብከው? የእረኛው presence ነው የከበበኝ። ኩራቴ ደግሞ አፍንጫዬ ድረስ ነው። ምክንያቱም ከሰው ከቀረበኝ በላይ የቀረበኝ እረኛዬ የሚያሳጣኝ ይበልጣል። ጎናችሁ ያለው ሰው እረኛው ከቀረበ ምንም አታጣም በሉት። እረኛው ከቀረበ ሐኪም ርቆ ይሆናል። እረኛው ካልራቀ ፈውስ አለ። የሚያሳጣኝም ሜካፕ ላይኖርሽ ይችላል። ራሱ ግን እረኛው ሜካፕ ይሆንሻል። ሰው አልተጠጋ ይሆናል። እረኛው አጠገብ ከሆነ የሚያሳጣኝ የለም። መዝሙር 23 ዛሬ አዲስ ነው የሚሆንባችሁ። When you have enough fellowship with the presence of this shepherd, በህይወትሽ የምታጪው የለም። እስቲ ቃል ብቻ ተናገር በለኝ አንድ ጊዜ ቃል ብቻ። ከዚህ በኋላ በኢየሱስም ከዚህ ቤተሰብ ውስጥ የምታጡት ነገር አይኖርም። በኢየሱስም ያጣችሁት በሙሉ ይሟላል። እሱ ካለ ማለት የምታጣው የለም። እስቲ እረኛ ጎበዝ ከሆነ፣ እሱም እረኛ ንጉስ ከሆነ፣ እሱም እረኛ አምላክ ከሆነ ምንድን ነው የምታጣው? ሰፈር እንኳን አንተ የ8 ዓመት ልጅ ሆነ ያሰማራው በግ ምንም አላጣ። አረ የአፋር እረኛ ራሱ ድርቅ ባለበት ቦታ ለበጎቹ አይደል ያሰማራቸዋል። ስንት ኪሎ ሜትር ወስዶ ልክ ነኝ? የትና የ13 ዓመት ልጅ ቀበሮ አሳልፎ ምን ንጉስ ነው እረኛ፣ ጌታ ነው እረኛ፣ ፈጣሪ ነው እረኛ። የ8 ዓመት ልጅ እንኳን አላሳጣም። እረኛው ናችሁ፣ ራሳችሁን ግለጡ። ሴት ልጅ እንኳን እረኛ ትሆናለች። በአንዳንድ አካባቢ አሰማርታቸው አጥግባቸው ትመልሳለች። ልክ ነኝ? አጥግባ ሴት ልጅ አውጥታ ሩቅ ወስዳ ወንዶችን ተሻግራ ወንዝ ተሻግራ እንትን ረጋግጣ ሄዳ አብልታ ትመልሳለች። ስላየሁሽ ደስ ብሎኛል። እያሰብኩሽ ነበር። እረኛው ይፈልግሻል። This is the message for you. ይፈልግሻል እረኛው። I was thinking about it for the last 3 months, weeks. በእረኛው presence ውስጥ ሁኚ። He needs you so much. ያለሱ እንቅበዘበዛለን፣ በሱ ግን እናርፋለን። የምታጣው የሌለው በሱ presence ውስጥ ነው። ባልየው የለም፣ እሱ ግን አለ። እቃው የለም፣ እሱ ግን አለ። እሱ ካለ እግዚአብሔር እረኛዬ ነው አለ። የሚያሳጣኝ የምፈልገው ዙፋን አይደለም፣ የምፈልገው አማካሪ አይደለም፣ የምፈልገው እረኛ። እረኛው ካለ አይደለ ጋሽ፣ እረኛ ካለ ይበላል። እረኛ ካለ የማይሆን ነገር የለም። ኧረ እንደኔ ኮራ ያለ ሰው የለም እንዴ? እስቲ እንደዚህ በልና እንደው አንድ ደልቀቅ በል፣ እረኛ አጠገቤ ነው በለኝ እስቲ። እረኛ አጠገቤ ነው። እረኛ እሺ፣ okay፣ ይህንን ስሙኝ። እንትን በግ ኪስ አለው እንዴ? Okay፣ በግ በትር አለው እንዴ? ጩቤ አለው እንዴ? በግ ጥሩ እንኳን ቀንዴ ነው መዋጋት አይችልም። በግ የሚዋጋል ግን እሱ አለ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። አሜን ብትለኝ እንደዛ ሰው በአሁኑ መች ተፈወሰ ሲል አሁን ማለት ነገር ተፈወሰ። እንደ church ተካይ፣ እንደ ፓስተር፣ እንደ አገልጋይ ዛሬ ለዚህ ቤት እግዚአብሔር እረኛ አድርገን ሾም ነው። አሜን። God is my shepherd። ስሜን ጠርቶ ፓስተር ቢናገር ያው ስምሽን እየጠራሁት ነው። ስልክ ቁጥር የሚነግረኝ ያው ነገርኩሽ፣ ለአንቺ ነው መልእክቴ። እግዚአብሔር አንቀልቅሎ ዛሬ ያመጣ ልትሰማ ነው። እረኛዬ ነው የሚለው። የማይመረመር ቃል ነው የምነግርህ። ሁሉም የነቢያት ድምፅ ይመረመራል። የማይመረመረው ግን የእግዚአብሔር ቃል ነው። 7 ጊዜ ከጠራ በላይ የጠራ ነው። ሰማይና ምድር ቢያልፍ ይሻላል። ቃል ብቻ ተናገር፣ ባሪያ ይፈወሳል። የሆነ ሰው ካለበት ችግር አሁን ወጣ። እረኛው ለሆነ ሰው ጉድጓዱ ሲሞላ አየሁኝ። ያጣሽው ብዙ ነው እስካሁን ድረስ የማታጭበት life style ላይ ገባች። ቁጭ በይ፣ ቁጭ በይ፣ ተረጋጊ። አሜን። ቁጭ በይ። እሱ እረኝነት ስር እስካለች ድረስ የምታጭው ነገር የለም። ቅድም የተናገርሽው ሰላም ያጣ የተጨነቀ ብለሽ ስትናገሪ that was the Holy Spirit። ጭንቀት፣ depression፣ ባዶነት የሚሰማችሁ የእረኛው እጦት ነው። እረኛው ፌስቡክ ላይ የለም። እረኛው የተለያየ ፊልም ላይ የለም። እረኛው ያለው ቃሉ ላይ ነው። እረኛ ያለው church ነው። እስቲ አሜን በለኝ። እረኛ ያለው ጸሎት ላይ ነው። በርክክ ስትል እረኛ ይመጣል። You are in the presence of God ማለት ነው። እረኛውን ስማው። ብዙ ዘማሪዎች ዘምረው ሮጠው ይወጣሉ፣ አይካፈሉም ከእረኛው። ስለዚህ የሚያጡት አለ። ዜማ የላቸው፣ መዝሙር የላቸው፣ ምንም የላቸው። ብዙ ሰባኪዎች ከሰው መስማት አይፈልጉም። ከእረኛው ጋር ምንም ጊዜ የላቸው። ፒው ፒው ፒው። ቁጭ ካልሽ ግን እረኛው ይናገራል። የሆነ ሰው ዛሬ እረኛ ያገኘው ሰው አለ። እረኛ የተረጋጋ ሰው አሜን። ኮራ በቃ እሱ እረኛ ይሆናል። ጎናቸው ያለው ሰው እረኛ ከ8 ዓመት ልጅ አይደለም ብሏቸው። እረኛ የነገስታት ንጉሥ፣ የጌቶች ጌታ፣ ሁሉ ፈጣሪ፣ በሺህ ተራሮች ላይ ያለ ሁሉ የእሱ ይሆን ነው። እረኛ የሚመካ በእግዚአብሔር ይመካ። እሱን ጠርቶ ያፈረ የለም።
አጭር አድርጌ ነው የምጨርሰው። ስሙኝ ይሄንን። ሁለተኛ እረኛዬ ነው አለና የሚያሳጣኝም የለም አለና አስታውሳችሁት? ቁጥር 2 ነው የሚሆንባችሁ። ቁጥር 2 ደግሞ ምን ይላል? በለመለመ መስክ ያሳድረኛል። ማለት ያ ማለት የለመለመ ማሳደር ማደር ምናምን የምታድረው church አለ፣ የምታድረው መስሪያ ቤት አለ። መስሪያ ቤት የሚያድር አለ እንዴ? ካለ በሳምንት 3 ቀን አንድ ቀን ነው የምታድረው። ማደሪያ የት ነው? ቤት ነው። ማደር ማለት ቤተሰብ ማለት ነው። እግዚአብሔር የሚያሳጣ ብቻ አይደለም ያለው፣ ቤትህንም እባርካለሁ ነው የሚለው። እኔ እረኛ ከሆንኩኝ አሳድርሃለሁ።
አሜን።
You will be satisfied። የተባረከ ትዳር እሰጥሃለሁ። የሆነች ሴት አሜን ካለች ትዳሯን ተቀበለች። የሆነ እየተናወጠ ያለ መርከብ ያለው የትዳር ህይወቱ እረኛ ከአንተ ጋር ከሆነ በለመለመ መስክ ምን ይለኛል? ያሳድረኛል። ትሁት ሰው መጥቷል እዚህ ቤት ትሁት ሰው መጥቷል። ትሁት ሰው ሊዲያ መጣለች። የሊዲያ ጆሮ ይዤ ነው የመጣሁት የሚል አሁን church ላይ የጠፋብን ምን ጆሮ እንደሆነ ታውቃላችሁ? የሊዲያ ጆሮ ጠፍቷል። እግዚአብሔርም የሚለውን በጳውሎስ በኩል ትሰማ ዘንድ ጆሮዋ ተከፈተ ነው የሚለው። ልቧ በሊዲያ ጆሮ እዚህ ከተቀመጣችሁ አርፋለሁ በሉኝ እስቲ። አንድ ጊዜ አይናችሁን ጨፍኑ፣ ምንም አትሆኑም ዛሬ። ምን አለ? በለመለመ መስክ ያሳድረኛል። ቤታችሁ የተባረከ ነው። ቃል ብቻ ተናገር የሚለኝ ሰው ቤታችሁን ልባርክላችሁ፣ የተባረካችሁ ሆኖ በኢየሱስ ስም ነገራችሁ የተባረከ ይሁን። ናፍቆት የምትባል ልጅ አለችኝ እዚህ church። ሁሌ የምትለኝ ስንጨርስ ቃሌን ተቀብያለሁ ትለኛለች። ምንን ተቀብያለሁ? ቃሌን ተቀብያለሁ ትለኛለች። የሆነ ሰው ቃል ከተቀበልሽ ይህንን ቃል ይዘሽ ሂጂ፣ እረፍት ይሰጥሻል። በባልሽ ቤት ምን ይስጥሽ አለቻት? እረፍት ይስጥሽ አለቻት። እረፍት በመስሪያ ቤት አለም ትቀይረዋለህ። ቤት ግን ከተናወጠ መስሪያ ቤቱ ይናወጣል። ቤት ካረፍክስ ዓለም ይናወጥ። ስለዚህ ምን ይሆንልሃል? የምታጣው ብቻ አይደለም ያለው፣ ቤት ይባረካል። የቤት እረፍት ይስጣችሁ እግዚአብሔር። የትዳር እረፍት፣ የልጆቹ እረፍት ይስጣችሁ። ሁሉም ይቆረቆሩ ጥለህ ትጠፋለህ። ሀገር ከቆረቆረ ታመልጣለህ። መስሪያ ቤት ከቆረቆረ ትባረራለህ፣ ታባረራለህ ራስህን። ወይ fire ትደረጋለህ ወይ ራስህን fire ታደርጋለህ። ቤት ከቆረቆረ የት ነው የምትሄደው? ስለዚህ እንዲህ ነው በረከቴ። እረኛው ከእናንተ ጋር፣ እረኛው ከእናንተ ጋር። እስቲ ከኔ ጋር ጮክ ብላችሁ የሚያሳጣኝ የለም። በለመለመ መስክ ምን ይለኛል? ያሳድረኛል። ሶስተኛ praise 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 God። ሶስተኛ ቁጥር 3 ይሆንባቸዋል። ቁጥር 3 ምን ይላል? ነፍሴን መለሳት፣
አሜን።
ስለ ስሙ በምን መንገድ መራኝ? ነፍሳችሁ የሚመለሰው የት ነው? Church ነው። እረኛ ሲሆናችሁ እግዚአብሔር ምርጥ ቤት ብቻ አይደለም የሚሰጥህ፣ ምርጥ church ይሰጥሃል። Good leadership ውስጥ ያስቀምጥሃል። Best church ውስጥ ይሰጥሃል።
አሜን።
One of the best church የእግዚአብሔር ፍጹም ሙላት ቤተክርስቲያን።
አሜን።
አሜን። ሙስ ፊቶች አየሁ። እግዚአብሔር በጥሩ church ምድራችንን ይባርክ። በዚህ ስንሄድ ምርጥ church፣ በዛ ስንሄድ ምርጥ church፣ በዚህ ስንሄድ ምርጥ church። ምክንያቱም ምን አለ እዛ ጋር ሲናገር በትርና ምርኩዝ እነርሱ ምን ይሉኛል? ያጽናኑኛል። ነፍሴን መለስካት፣ ስለ ስምህ በጽድቅ መንገድ መራኝ። የሚመራ ማለት ነው፣ leadership ማለት ነው። እስቲ አሜን። Good church ማለት ነው። When God become your shepherd፣ እግዚአብሔር የምትሞትበት leadership ውስጥ አይከትህም።
አሜን።
Everything it depend on the leadership. Life depend፣ አገር፣ ትውልድ፣ ሰው፣ ቤተሰብ it depend on the leadership. The leaders are so crucial. አሳ የሚሸተው ከጭንቅላቱ። Church የምትበላቸው እኔ የ church member ን አንድ ቀን ኮንኜ አላውቅም። እዚህ መድረክ ላይ የ church ብልሽት ካለ የማን ስህተት ነው? የ leadership ስህተት። እግዚአብሔር መጥቶ የሚከሰው leader ኦች። ሶስተኛ እግዚአብሔር እረኛ ሲሆን የሚሰጥሽ ምንድን ነው? Church። Good church ይሰጥሃል። እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድራል፣ በዕረፍት ውኃ ዘንድ ነፍሴን ምን አደረጋት? Restore ትደረግ። የሆነ ሰው ዛሬ መጥቶ restore የሆነ ሰው አለ የተሰማው refresh የሆነ የበላው ነገር የተመቸው አምቧ ጠጣ ጠጣ የሚለው ሰው አለ። Praise God። በመጣ ቁጥር ማለት refresh የምትሆንበት የማይሰለች። እስቲ አሜን በለኛ። እኔ አንድ ቦታ ተመላልሳችሁ ምግብ ብትጋብዙኝ ደስ አይልም። በተለይ Chinese ሲሆን ይሰለቸኛል። እንደኔ የሚሰለቸው ሰው አለ? ግን church ኣችሁ በኢየሱስ የማይሰለች church ይሁንልን። ይህንን church ባርካለሁ። አንቺ ቤተክርስቲያን በኢየሱስ ስም የትውልዱን ፊት restore የምታደርግ ይሆን። ጸልዩባት። እንደኔ ክብር ለእግዚአብሔር። Restore የሚያደርግ አሜን። የወደቁት የሚነሱባት፣ የጠፉ የሚመለሱባት። Restore my soul. It's good to A good family, but if you do not have a good church ነገር ሁሉ messed up ይሆንብሃል። እረኛ ግን ሲሆን ቤት ሰጥቶ አያሳፍርህም። ምንም ይሰጥሃል፣ church ይሰጣል። ለልጆችም የሚሆን church ይሰጣል። ለነፍስም ይሆን አሜን፣ የምትጽናናበት የምትጎበኝበት የእግዚአብሔር በረከት አወራ ባህታካሻ እስቲ ጀምር፣ እስቲ ዘምር፣ እስቲ ጸልይ የምትባልበት የምታድግበት church ይሰጣል። Good church, we need that church። አንደኛ የሚያሳጣኝ የለም።
አሜን።
ሁለተኛስ በለመለመ መስክ ያሳድረኛል።
በለመለመ መስክ
ሶስተኛስ ነፍሴን መለሳት። ስለ ስሙ በምን መንገድ ነው? ጽድቅ። በቃ ሁሌ ስትመጣ በጽድቅ ነው የምትመራው። ሁሌ ፓ አሜን ወጣ ስጣ ኧረ ተመልሻለሁ። እስቲ ከእረኛው ጋር fellowship ለማድረግ የወሰነ ከዛ በኋላ ከእረኛ ሩቅ አልሆነም የሚለኝ ሰው አለ። ሩቅ እንትና ብሎ እስኪጠራኝ አልጠብቅም። ገና እንዲህ ሲል ይሰማኛል።
አሜን።
ኧረ ተስማሙ። እንዲህ ሲል አሜን። እንዲህ ሲል ገና እንዲህ ሲል ገብቶሻል አንቺ።
አሜን።
እስቲ ከእኔ ጋር እንደ ሳሙኤል የሚሆን ሰው ካለ ባሪያ ይሰማልና ተናገር በሉ እስቲ።
ባሪያ ይሰማልና ተናገር።
ባሪያ ይሰማ always ባሪያ ይሰማል። ሶስተኛ እሱ ነው። አራተኛው ልናገር፣ የሚገርም ነው። አራተኛው ራሳችሁ አውቃችሁታል። አሁን እኔ በራን የማደርግላችሁ ክብር ለእግዚአብሔር ይሁን። ምንድን ነው የሚለው እዛ ላይ? በሞት ጥላ እንኳን መካከል ብሄድ አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም። አሜን። በሞት ምን ማለት ነው? እሱ እረኛው ከአንቺ ጋር ከሆነ protection አለ ማለት ነው። There shall be protection። የምትሄድበት መኪና የተጠበቀ ነው። ባቡሩ የተጠበቀ ነው። አውሮፕላኑ የተጠበቀ ነው። የእረኛው ጥበቃ አንተን ነገር ነው ይከልለዋል። ጠላት አጠገብህ እያለ እንደውም ምን ይላል እዛ? በጠላቶቼ ፊት ለፊት ራሴን በዘይት ቀባ ይላል።
አባ አሜን።
እንደውም የጠላቶች መኖር ለአንተ የመቀባት ምክንያት ይሆናል። እንደውም ስትቀባ ደስ የሚለው በወዳጅ ፊት ሳይሆን በማን ፊት ነው? በጠላት ፊት። Anointing shine እያደረገ ይመጣ። አትቆምም አንተ።
አሜን።
ጠላቴን ግደልልኝ አትበል። ጠላቴ አይኑ እያየ ቀባ ይበል።
ሃሌሉያ።
ኧረ ጮክ ብለህ በለው። በቃ ከዚህ በኋላ ቅባቴ የሚጨምር ይሆናል። እያየኝ ነው በእውነት shine የማደርገው። አንድ ሰው አገኘኝ። እሺ በል።
እሺ።
አዲስ አበባ ላይ ያገኘኝ እንደዚህ መንገድ ላይ እየሄድኩኝ በሆነ ነገር ከዚህ በፊት እኔን የለካከፈኝና ጥይቶች የወረወረብኝ ሰው ጥይት ተወርውሮበት የሚያውቅ የለም። ጥይት የወረወረብኝ ሰው አገኘሁት። ሞቴን የሚጠብቅ እና ለቀብር ራሱ እንደዚህ አካፋ አፈር ይዞ የሚጠብቀኝ ነው። ሳገኘው shine አድርገሃል አለኝ። አሜን። ያው ነህ ፓስተር አለኝ። ፊሊፕስ ነህ አለኝ። አሜን። ገና ፊሊፕስ ሆናል። ጋር በጠላቶቼ ፊት ለፊት በለኝ እስቲ ራሴን በምን ቀባ ይላል? በዘይት ቀባ ይላል። ሜርሲ ምንም አትሆኝም። የ teenager ነት ቅባት ነው አንቺ ላይ የሚመጣው። ለሁሉም ጥቅም ነው። ክብር ለእግዚአብሔር። Teenager ወይኔ እነግርሻለሁ፣ እየተቀባሽ shine እያደረግሽ ነው የምትሄጂው። እረኛው አጠገብ ካለ ሁሌ ዘይት ይዞ ነው የሚሄደው። የእስራኤል እረኛ ሁሌ ጊዜ ሲሄድ በትርና ዘይት ነው የሚይዘው። በትርና ምን ዘይት ነው የሚይዘው። የእኛ ሀገር ዘይት ይዞ አይሄድም። ለምንድን ነው ዘይት የሚይዘው በሉ? ምክንያቱም አደገኛ የሆኑ ትላትሎች አሉባቸው። በጎች ከግንድ ጋር የሚጋጩ ትሉን ለመግደል ነው። አይታችኋል። ከምን ጋር ይታከካል? በግ ከግንድ ጋር ይታከካል። ሄዶ እርስ በርስ ይገጫጫሉ። እንደዚህ ተጣልተው አይደለም። አንዳንዴ እዚህ ጋር ትሉ እዚህ ጋር ይፈበረክባቸዋል። እዚህ ጋር ነው የሚሆንባቸው። ከዛ እሱ ይፈላና ትሉ ወደ አፍንጫቸው ይገባል። የበግ ጉንፋን ሲባል ሰምታችኋል። ቫይረሱ አንዴ ከገባባቸው እናንተ ካላቸው ይገላቸዋል። ከዚህ የተነሳ ያ ቫይረስ ላያቸው ላይ እንዳይጣበቅባቸው ሁል ጊዜ እረኛው ዘይት ያፈስባቸዋል። ዘይቱ ሲፈስ ዘይት ደግሞ 8 ጥቅም አለው። ወይኔ ጉድ! አንደኛው ሽሮ መስሪያ ነው ዘይት፣ ሌላኛው cosmetic ነው ዘይት፣ ልክ ነኝ። ሌላኛው ደግሞ healing አለው ዘይት፣ healing አለው ዘይት፣ healing አለው። አሁን ስምንቱን አልጠራም፣ አይዟችሁ። ከወጥ ጀምሮ ግን የመቀበያስ መንገድ ምንድን ነው? በእስራኤል ዘይት ነው የሚፈስባቸው። Healing power አለው ዘይት ያለው የለም እንዴ ነው የሚባል። ስለዚህ አንድ እረኛ ዘይት ይዞ ይዞራል። ዘይት ውስጥ ግን የተቀመመ ዘይት ነች። ምን ያለባት? ቅመም አለባት። ምን የሚያደርግ ተባይ፣ ትልን፣ ቫይረስ የተለያዩ የሚገድል ጠብ ያደርግባቸዋል። ጥስ ሲል ሲያየው ጠብ የሆነ ሰው ጥስ ብሎ ነው የመጣው ነው። ግን ዛሬ ዘይት ላይ ላይ ተጭኖባል። ልክ እዚህ ጋር እሱ ካፈራና ከቆየ አፍንጫ ውስጥ ይገባል፣ ይገላቸዋል። የእስራኤል እረኛ ምን ይዞ ይሄዳል? ዘይት። ዘይት ውስጥ ምን አለ? ቅመማ። ቅመሙ እንደ healing። ትናንትና የተባረከች ሚስቴ ፀጉሬን ዝም ብዬ እንደዚህ እላለሁ፣ ምክንያቱም ኢትዮጵያ ስለነበርኩኝ ቆዳዬ ደርቋል መሰለኝ። ከዛ በሆነ ነገር በ apple cider ሳይቀር ታጠብኩት፣ እንትን fresh እንዲሆንልኝ። እንዲያውም apple cider እንደዚህ ያደረገኝ። ከዛ ባለቤቴ ግን አንድ ይችን የምታህል ነገር ሰጠችኝና እስቲ ይችን ነገር ላይ አድርግ አለችኝ እና በጎማ አደረገውና ጠብ ጠብ ሳደርገው እንደ ቪክስ ፀጉሬ ላይ ሃሌሉያ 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 አለና ሙሉ ለሙሉ healing ሰጠኝ። ይሄ ነገር እዚህ ቤት ነበር እንዲህ ሁሌ አልኳት። አዎ አለች። በቃ አሁን ለብቻ ያስቀምጠዋለሁ ጥግ ላይ something happen ሲያደርግ ምን ያደርጋል? ሃሌሉያ። እረኛው ምን ይዞ ይሄዳል? ዛሬ እግዚአብሔር እረኛው እዚህ ቤት አለ። የሆነ ሰው ጠላት ሊገለው ያለ ያ ቫይረስን ገደለለት። አሜን። በጠላቶች ፊት ለፊት የሚለው ለሱ ነው። እረኛ ሁሌ ጠላት ሲመጣበት ነው ዘይቱ የሚቀባው። የሚገለው በበረሃ ያለ የተለያየ ገዳይ ነገሮች ላያቸው ላይ ሲወጣ በዛ ዘይት ነው የሚሰብክላቸው እንጂ ሁሉንም እያከከ አይችልም። ምን ይዞ ነው የሚሄደው? ዘይት። እግዚአብሔር ዘይት ይዞ እየዞረ ነው። በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጠላት የተነሳበት ሰው ካለ ዛሬ እግዚአብሔር በቀልን አመጣበት። እንድጨርስ ፍቀዱልኝ፣ ይሄንን ተናግሬ ስሙኝ በደንብ። መጽሐፍ ቅዱስ ሲናገር እንደዛ ዳዊት ጠላት ያውቃል። ሕያዋን ሳለ በዋጡን ነበረ አለ። ምን ሳለ? ለጥርሶቻቸው ግን ንክሻ ያላደረገ እግዚአብሔር የተመሰገነ። ሕያዋን ሳለ በሉት እስቲ አንድ ጊዜ የምነግራችሁ ቃል አንብባችሁ አታውቁም። ይሄንን ሕያዋን ሳለ what that means? ሰይጣን አንተና ቤተሰብህን ሊበላ የፈለገ ገሎ አይደለም፣ ሕያው እያለ ሊበላ ነው የፈለገው። ሰይጣን ክፉ ነው። አጋንንት ክፉ ነው። Everything የምንበላው ነገር ካያችሁ ገለን ነው የምንበላው። ማንም ሰው ጥሬ ስጋ ይውደድ እንጂ ከበሬው ላይ ጥሬውን አይበላም። ማን ይበላል? እስቲ ጥሬ የምትወዱ እዚሁ ስማቃቸው የተባረካችሁ እግዚአብሔር ሰዎች እግዚአብሔር ያኑራችሁ። ዛሬ ከሰዓትም ያብላችሁ፣ አሜን ያብላችሁ፣ ባርካችኋል። ግን ምን ብትወድ ምን አታደርግም? እንቱ በሬው ላይ ቆመሽ አኛውን አይ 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 አታደርግም። ሕያው አትበላ። ግን በግ ትወዳለህ፣ ግን ሕያው ሆኖ ምን አትለው አትበላ። ምን አድርገህ ነው የምትበላው? ገለህ ነው የምትበላው። እንኳን እሱ ቀርቶ ካሮት ራሷ ባቅሞ ገለህ ነው የምትበላት እንጂ አፈር ውስጥ እንዳለ አይ አታደርጋት። ትነቅላታለህ አይደል? ታወጣታለህ፣ ታጥባታለህ። ደግሞስ ንጹህ አድርገህ ቅሽ የምታደርገው። ሰይጣን ግን አንቺን ሊበላ የፈለገው ሕያው እያለሽ ነው። እንዴት ክፉ እንደሆነ ነው የምነግርህ። ሕያው ልጆቻችንን ሊበላ ነው ሰይጣን የሚፈልገው። ሕያው ሳለ ሳይገል you understand? ሳይገል ቡና እንኳን እላዩ ላይ ቆልታ አትበላው አትጠጣው። ምን አድርገህ ነው? ቀንጥሰህ አጥበህ አይደል? ሞቶ ከ life ኡ ለይተህ ነው የምትበላው። ከ life ኡ ለይተህ እስቲ እዩ፣ everything እዩ። ከ life ኡ ለይተህ ነው የምትበላው። ሞቶ ነው በግ ራሱ የሚበለተው። ልክ ነኝ? ጨርሼ አልቄያለሁ ሲል ነው አውጥተህ ሰቅለህ የምትበልተው። ሰይጣን ግን ከነ አገልግሎት ከነ ልጆች ያው እየተነፈስ ሊጎርስ ነው። አይሳካለትም። የተስማማ አንድ ሰው አትሳካልህ፣ በቃ አይሳካም። የኔና የቤተሰቤን ታሪክ አትበላ። ከነ ህይወት ይበላል አለ ነገር ነው። እግዚአብሔር በጠላቶች ፊት ለፊት መቆሜ ደስ የማይላቸው ሰዎች እንዳሉ አውቃለሁ። ብሞት ደስ የሚላቸው ሟርተኛ መንፈስ ያለው እያዩ ግን ይቀባል። እረኛ ካንተ ጋር ከሆነ you will shine። እስቲ shine አደርጋለሁ በያለ shine አላላችሁ እንደገና shine አዛችኋለሁ። በእግሮቻችሁ ቆሙ። ትእዛዝ ስማ፣ ትእዛዝ ስማ። በደንብ እንደኔ እየሄድክ shine ነው የማደርገው። ከዚህ በኋላ shine ነው የማደርገው። Because እረኛዬ ከኔ ጋር ነው። ክብር ለእግዚአብሔር። እረኛዬ ከማን ጋር ነው? ከኔ ጋር ነው። ለምንድን ነው shine የማደርገው? ጠላት ስለሌለኝ አይደለም። እረኛው ግን ምን ይዞ ይዞራል? ዘይት ይዞ ይዞራል። ልክ ሲያነጣጥሰኝ የሆነ ነገር ሲያደርገኝ ምን ይጠበል ነገር ሰዎች ሲናገሩብን የማይረባ የማትጠቅም ሲሉ ጣል። እቺ church የምትቀጥለው በእኛ ማንነት ሳይሆን በአንቺ ማንነት ሳይሆን በእረኛው ዘይት ነው። Intimate ስትሆኝ ሜርሲ አንድ ቀን እንኳን አይቆይም። ጎናቸው ያለው ሰው ችግር አንተ ጋር አንድ ቀን አይቆይም በሉት። አንድ ቀን because we are so intimate። Intimate ስንሆን ምን ያደርገናል? ዘይት ጠብ ያደርጋል። ዘይት ጠብ ሲያደርግ ያ ሊገል ያሰበው ነገር ከአንተ ይጠፋል። የሆነ ሰው ዛሬ እንኳን ተሸክሞት የመጣ የተለያየ ቫይረስ ከላይ ላይ ተሰበረ። ኦ መውደቅን የፈራችሁ አትወድቁም ይላችኋል እግዚአብሔር። ሕያዋን ሳለ ብዙ ministry ዎች ሰይጣን ሕያዋን ሳሉ እሑድ ፕሮግራም አድርገው እንደዚህ የሚቀጥለው እሑድ ተዘግቶ ያውቃል። እግዚአብሔር እንዳውም ደስ የሚለው ጠላቶች እያዩ እራት ይደግስልሃል። በፊቴ ምን አዘጋጀልኝ ይላል፣ ገበታ አዘጋጀልኝ ማለት ጠላት እያየ አንተ እራትን ትበላለህ።
ማነሽ እስቲ ጨምር እያልኩ ኧረ አንድ ሰው በልልኝ እባክህ፣ ማነው እስቲ ጨምር እስቲ በል ማነው? ዛሬ ታዘዙኝ። At least ዛሬ ነው የመጣሁት። እስቲ ጨብጨብ አድርጉና ማን እና እንደዚህ በጠላቶቼ ፊት ለፊት ራሴን በዘይት ጽዋዬ ምን ያለ ነው? If you are the fellowship with whom? With እረኛ፣ እረኛው ጋር አጠገቡ ስትሆን I love you ስትሉ፣ worship እናድርጉ እወድሃለሁ ስትሉ ሳትርቅ። አምስተኛ ቅባት። እንደቆማችሁ ልጃችሁ በቅባት እመን፣ አገልግሎታችሁ አይደርቅም። ነገ ነገር የሚሆነው በቅባት ይሆናል። ንግግር ቅባት ይኖረዋል። መዝሙር ቅባት ይኖረዋል። ቅባት ማለት መለኮታዊ ማስቻል ማለት ነው። ቅባት ማለት እንደ እድሜ ኃይል የሚሆንበት ማለት ነው። ቅባት ማለት የምትሰማው የምትናገረው ነገር ሁሉ ሰዎች ህይወት ላይ impact ሲያመጣ ማለት ነው። ቅባት ማለት divine energy ማለት ነው። ቅባት ማለት አንተ ዝግጅት አይደለም፣ ዝግጅትህን ራሱ የሚሰጠን ቅባቱ ነው። Divine enablement ማለት ነው ቅባት ማለት። አንተ ጥቅሱን ስትይዘውና ሌላው ይለያያል። Because the anointing make the difference። አልሰማችሁም? The anointing make the difference. You need the anointing. If the shepherd is around, the anointing is sure. The anointing is sure. If the presence of what? The shepherd is around, the anointing is sure. ስለዚህ መዝሙረ ዳዊት ምዕራፍ 23 ስላንተ ነው የሚያወራው። ምን እንደሚል ታውቃለህ? ቸርነትህና ይላል ስድስተኛው ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። ምን ማለት ነው? Good things shall follow you ማለት ነው። አሜን። Good thing ቸርነት ማለት የእግዚአብሔር ነፃ ስጦታ ማለት ነው። ምሕረት ማለት ደግሞ miracles ማለት ነው። እግዚአብሔር ምሕረቱን እንዳገነነላት ሰምተዋል ሲል ማህፀኗ እኮ ተከፍቶ የሆነ ሰው ማህፀን ተከፈተ። የሆነ ሰው ማህፀን ተከፈተ። የቢዝነስ ማህፀን ተከፈተ። የአገልግሎት ማህፀን ተከፈተ። የአእምሮ ማህፀን ተከፈተ። አሜን። ምን እንዳለ ታውቃላችሁ? ክብር ለእግዚአብሔር። ምሕረትና ቸርነት። ምሕረት ማለት የእግዚአብሔር miracle ማለት ነው። ቸርነት ማለት free gift ማለት ነው። ምን አለ? ምሕረትና ምን ቸርነት በሕይወቴ ዘመን። ለዚህ ነው እስራኤላውያን ሲጸልዩ ፈውሰኝ አይሉ፣ የዳዊት ልጅ ሆይ ማረኝ ይላል። እውር ሆኖ ማለት ማረኝ ሲል he is not saying that forgive me እያለ አይደለም፣ make a miracle ማለት ነው። ለዚህ ነው መጽሐፍ ቅዱስ 136 ስታነቡት ምሕረቱ ለዘላለም ነውና፣ ምሕረቱ የባሳንን ንጉሥ የገደለ ምሕረቱ ለዘላለም ነው፣ እስራኤልን ከግብፅ ያወጣ ምሕረቱ ለዘላለም ነውና እስራኤላውያንን የግብፃውያን በኩር የመታ ይላል። ይኸውልህ ምሕረቱ ሲገንልሽ ማህፀንሽ ይከፈታል። ማህፀኑ ማለት ምሕረቱ ሲገንል ታሪክ ይሰራል። ኧረ እኔ የምህረት ውጤት ነኝ በለኝ አንዴ። እኔ የምህረት የይቅርታ ብቻ ነው የ miracle ውጤት ነኝ። ምሕረትና ምን ቸርነት ይከተሉኛል። ክብር ለእግዚአብሔር። የእግዚአብሔር በጎነት free gift ማለት ነው። ስማኝ፣ ይህን መገለጥ ስማኝ። ብሩ የኔ ነው አለ እግዚአብሔር። ወርቁ የማን ነው? የኔ ነው አለ። እረኛው አጠገብህ ሲሆን ምሪት አይከብድህም። ምሕረትና ቸርነት ቸር የሆነው እግዚአብሔር ሰው ያላየውን ያሳይሃል። ወይ እንትኑ ሀብቱ የት እንደተደበቀ እሱ ያያል። ምክንያቱም ብሩ የኔ ነው፣ ወርቁ የኔ ነው። አልሰማችሁም? ይኸውላችሁ ምነግራችሁ ስሙኝና ሂዱና ሀብታሙ ብሩ የኔ ነው ያለ እግዚአብሔር፣ ወርቁ የኔ ነው፣ የት hide እንዳደረገ ያሳያችሁ። ወላችሁ አለ። ከዚህ በኋላ አትፍጨረጨር በሉ። ከዚህ በኋላ አትፍጨረጨር፣ አትፍጨረጨር። ምን አለ እሱ? ብሩ የማን ነው አለ? የኔ ነው አለ። ብሩ የማን የኔ ነው አለ። ከዛ ምሕረትና ምን ይከተሉኛል? እማን ቦታ አትለፋም ማለት ነው። የሌለበት ቦታ ስትቆፍር አትገኝም። የእሱ ስለሆነ እረኛ ማን ነበር የሚዘምረው? በእረኝነቱ ተደግፌያለሁ። አጥኝ ያልኩሽ መዝሙር አለ። Did you study that? You see. አሜን። በኢየሱስም ጸጋ ይበዛላችኋል። እሺ ተባባሉ አንድ ጊዜ። ብሩ የሱ ነው በሏቸው፣ ወርቁ የሱ ነው በሏቸው። እረኛ ከሆነ ደግሞ በሏቸው፣ ብሩ ያለበት ቦታ ይወስድሃል በሏቸው። ወርቁ ያለበት ቦታ ብሩ የማን ነው? የኔ ነው። ከዛ በኋላ ደግሞ ለብቻ ትፈልገዋለህ። ለምን ለብቻ ትፈልገዋለህ? የሆነ ሰው አግኝቶታል። የሆነ ሰው አግኝቶታል። አሜን። ብሩ የኔ ነው አለ፣ ወርቁ የኔ ነው አለ። ከእረኝነቱ ጋር ስትሆን ሁሉ ነገር ያለበት ያሳይሃል። ከዚህ በኋላ ይቺ church አትቸገርም። የሆነ ሰው ነገር ተከፈተለት። ቸርነትና ምሕረት ይከተሉኝ መቼ? በሕይወት ዘመኔ ሁሉ።
የት ጋር resource እንዳለ እሱ ያውቃል። የት ጋር ያንተ አሳ እንዳለ ያውቃል። አሜን አሜን ነው። ያንተ አሳ፣ ያንተ ዕዳ መክፈያ የት ጋር እንዳለ ያውቃል። ያንተ ነገር የት ጋር እንዳለ አለ። አሜን። ዕዳ መክፈል አለብን አለ። እረኛው ጋር አጠገብ ስለነበረ ጴጥሮስ ለእኔና ለአንተ ሂድና ክፈላና መቃጥን ምን በል። የሆነ ሰው መጥቶ ቢሆን ጥሩ ነበር። ሌሊቱን በሙሉ ለፋናል። ያለ እረኛ ትለፋል። እረኛው ሲመጣ ግን፣ የሰማኝ አንድ ሰው፣ እረኛው ሲመጣ ግን በቀኝ በኩል ጣለዋል። 153 ዓሣ እየተጋፋ መረቡም ተበጠሰ፣ ታንኳቸውም ሰመጠ። እርስ በርሳቸው ምን አሉ? ተጠቃቀሱ አለ። የምትጠቃቀስበት በረከት ይሆንልሃል። ማ ሲመጣ? እረኛው ሲመጣ ታንኳን ስትሰጠው፣ ጴጥሮስ በአንተ ታንኳ ላይ ልስበክበታል። ሰጠው ታንኳው፣ ነፍስን ሰጥተዋል፣ ሕይወትን ሰጥተዋል። የሰበከ እግዚአብሔር የሚያሳጣ የለም። አንተ ላይ ሰብኮብህ፣ አንተ ላይ አገልግሎብህ፣ አንተ ነገር ላይ ሰርቶ እግዚአብሔር አይጥልህም።
አሜን።
ታንኳን ስጠኛል ልጨርሳል።
አሜን።
በጨረሰም ጊዜ ይላል፣ ሕይወታችንን ወጣትነታችንን የሰጠነው እግዚአብሔር አይተወንም።
አሜን።
ጴጥሮስ 153 የያዘው እኮ ታንኳ ሰጥቶ ነው እኮ፣ life ነው የሰጠነው። Shine እያደረግኩ ነው የምታዩ፣ ስሙ። ከዚህ በላይ በህይወት የሰጠው እሑድን ብቻ አትስጠው፣ life ን ስጠው።
አሜን።
ምንም ልታዳብች ጴጥሮስ ታንኳ ሰጥቶ ታሪኩ ነው የተሰራው። ምሕረትና ቸርነትህ በሕይወቴ ዘመን ሁሉ ምን ይሉኛል?
ይከተሉኛል።
ይከተሉኛል አይደለ? Then you shall have ever life፣ በቃ ever life የሚባል፣ ይሄ የዘላለም ህይወት የሚባል፣ አሜን፣ everlasting life የሚባል በህይወት ይኖራል። You are sure መንግስተ ሰማያትን make እንደምታደርግ። በህይወቴ ዘመን ሁሉ በእግዚአብሔር ቤት እኖራለሁ። መቼ? እረኛው አጠገብ ካለ ይኸው back አደርጋለሁ ብሎ የፈራ ተሰበረልህ ዛሬ። እጠፋለሁ ብሎ አትጠፋም። አሜን። በህይወቴ ዘመን ሁሉ destination ሰማይ ነው። ፍጻሜ የተስተካከለ ነው። እግዚአብሔር እረኛ ሆነ ነገር አይበላሽም። በእግዚአብሔር ቤት ለዘላለም ይኸውልህ፣ እግዚአብሔር እዚህ ብቻ retreat እየሰጠ እያከከል ዘይት እየቀባ ብቻ አትኖርም። ተቀብተው ብዙዎች ጠፍተዋል። አንተ ግን አትጠፋም። እረኛው አጠገብ ሲኖር he will make sure መንግስተ ሰማያትን make እንድታደርገው። ብዙዎች ሰብከው አገልግለው ተጥለዋል። እረኛው አጠገባቸው የለም። አጋንንት አስወጥተው ታላላቅ ነገር አድርገው፣ እውነተኛ እረኛው ግን አጠገባቸው ካለ የት ይወስዳቸዋል? ቀጥታ ፍጻሜያቸውን ያስተካክላል። የሆነ ሰው ፍጻሜው ዛሬ ተስተካከለ። ለአገልግሎታችሁ ፍጻሜ አለ። ለዘመናችሁ ፍጻሜ አለ። If you are enough intimate enough with the shepherd, life ኣችሁ ተስተካከለ ነው። ስድስት ሰባት ነገር ተነጋግረናል። አንደኛ የሚያሳጣኝ የለም።
የለም።
እንፎክር አንድ ጊዜ በሱ፣ እማጣው የለም በሉኝ እስኪ። እማጣው የለም በሉኝ እስኪ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን ይመልሳታል። ምርጥ church ይኖረኛል፣ በጠላቶቼ ፊት ለፊት ዘይትን እቀባለሁ። I love you so much. I love you so much. I love you so much. ቃል ብቻ ተናገር፣ ባሪያ ምን ይላል? ይፈወሳል። የሆነ ሰው የተፈወሰ ሰው አለ። ክብር ይስጠው። ክብር ለእግዚአብሔር፣ ክብር ስግደት ለእግዚአብሔር። በአድራሻ ነው ቃል የመጣልህ። ጎናቸው ያለውን ሰው እረኛው ካንተ አይለይ በሏቸው። እረኛው ካንተ አይለይ፣ make sure አሉት። በቃ ጸልይ ተነስተ በሉት፣ ቃል አንብብ በሉት፣ እሑድ church አልጣ በሉት። ከእግዚአብሔር ጋር ሁሌ intimate ይኑር፣ intimate ይኑር በሏቸው። ሁሉ ጊዜ be there። ተፈልጋ አይደለም አንተ የምትገኘው፣ ከእረኛው አጠገብ ስትሆኝ shine እያደረግሽ ነው የምትሄጂው። ወይኔ የሆነ ሰው ላይ ምን ሲሆንበት እንዳለ ታውቃለህ? ድርቅ ያለ የተሰነጣጠቀ life ያለው ሰው ዘይቱ ላዩ ላይ ጯ ብሎ ሲፈሳው በመንፈሴ ነው የማየው።
አሜን። ሃሌሉያ።
በእውነት ነው ጯ ብሎ እንደዚህ አይደለም የፈሰሰብህ፣ ድርቅም አድርጎ አፈሰሰብህ። የደረቀ ህይወት፣ የተበላሸ ህይወት እንደገና ሲቀጠል አየሁ። የሆነ ሰው ወደ እረኛው ሲጠጋው አየሁ። ሄዶ ይኸውልህ፣ እረኛው ነበር የሚከተል፣ አሁን ግን ዞርክ። እሱ ወደ አንተ፣ አንተ ወደ እሱ።
ሃሌሉያ።
Then you hug each other. እስቲ አሜን በለኛ። Then you promise him, ከዚህ በኋላ ካንተ አልለይህም፣ ከዚህ በኋላ በ presence ውስጥ እሆናለሁ፣ እረኛዬ ሂድ። ክብር ላይ በስሜ ጥራኛል። አሜን። ከፊታቸው ቢኖር ይሄዳል። ከመንዳት በፊት አሜን። ነዳጅ አትስጥ፣ ሂድ በለው። እሱ ከሄደ ነገር ይሳካል። እረኛ እንደሌለው ሕዝብ አትቅበዘበዙ። መቅበዝበዝ የእናንተ ዕድል ፈንታ አይደለም። ጎናችሁ ያለው ሰው እረኛው church አለ በሉት። እረኛው church አለ። ተጽናና ሆይ በሉት። የሆነ ዘይት ይሰማኛል አንተ ላይ በሉት። አሜን፣ አሜን፣ አሜን። ይዘው የመጣው ነገር ተገድለዋል በሏቸው። እረኛው ምን አለው አልኩሽ? ዘይት ወጥ መስሪያው አይደለም የሱ። እሱ ጠብ ካደረገብሽ የሚቆረቁርሽ inferiority complex የሆነ በቃ የሚያስጠላ።
የቤተሰብ ጫና፣ ሐኪም የነገረ ነገር ይሞታል። ምክንያቱም ዘይቱ ላይ ምን አለ? መድኃኒት አለ። አበሳጭቶ ያመጣል። አንዳንድ ነቀለ ነው የምትወጣው። Church ላይ አቀማመጥ ራሱ ያስታውቃል። ምን ነው የምትቀሙ? ምክንያቱም ምኑ አግኝቷል? ቫይረሱ አግኝቷል። እግዚአብሔር ግን ቫይረስ አጥፊ ልክ ሜርሲ ጠዋት ማታ የሰጠችኝ አይነት ጧ ሲል የሆነ ሰው ወረደበት። አሜን በለኝ። ወረደበት ብስብስ አድርጎ እላይ እንዳለፈው ላይ እደፋዋለሁ ላይ የሆነ ሰው ምሳሌ ሆኖለታል። በኢየሱስም ካለበት ችግር ዛሬ ተነቀልክና ወጣ። ተተኩሼ ቢሆን ደፋው ነበር። ወጫው እውነት ነው። ተተኩሼ ቢሆን ደፋው ነበር። ስማ፣ ከዚህ በኋላ እናንተ ላይ አንድ ቀን የሚያድር ችግር አይኖርም። ረጅም ፊት አይኖርህም። ከዚህ በኋላ ወደ እረኛው ጠጋ ትልና እስቲ ነካ አድርገኝ፣ እስቲ ቀባ። አሜን። ሁሌ ዝንብ ታውቃላችሁ አይደለ? እንትኗን እንቁላሏን እንደምትጥል ይሄ ምን ነበረ? በረሮ እንቁላሉን ይጥልና ይፈለፈላል። ሰይጣንም ሁሌ ይጥላል። አይዞሽ ሜርሲ ይጥላል ለአንቺ ላይ። ከዛ ዝም ካልከው ምን ይሆናል? ይፈለፈልና ይገላል። በአፍንጫ ይገባል፣ በአይን ይገባል። ቫይረሱ በጎቹ ይሞታል። የበግ ጉንፋን ከባድ ነው የሚባለው ለዛ ነው። እና ደግሞ ያንን የሚጥልብህ በሚስት በኩል ነው፣ በባል በኩል፣ በጓደኛ በኩል፣ በዘመድ በኩል፣ በስልክ፣ በኢሜይል፣ በ text ዝም ብለህ ደግሞ ቁጭ ብለህ በራስህ በአየር ላይ ስትል ቫይረስ በቫይረስ ሆነ ራስን አታውቀውም። መንገድ ላይ ሞባይል እንደያዘ ሰው ማውራት ትጀምራለህ። ከማን ርቀሽ ነው? ከእረኛው ርቀሽ ነው። እረኛው ጋር ስትቀርቢስ ጠብ ሲያደርግብሽ ምን ነክቶኝ ነበር ትያለሽ። I love you so much. I love you so much. እረኛው ይወዳችኋል። እረኛው በስምሽ ያውቅሻል። ይሄ እያለ ይጠራል። ቆልመጥ አድርጎ እንደውም ባልየው መጥራት አይችልም፣ ሴትዮ ይላል። እሱ ግን ሁል ጊዜ በቁልምጫ ስም ጠዋት ይሁን ማታ ይሁን በወደቅሽበት ቦታ ሁሉ የሚጠራሽ የኔ እናት፣ አሜን፣ ልጄ፣ ሰብልዬ፣ ባልሽ ራሱ ጠርቶሽ በማያውቅ በቁልምጫ ስም እሱ ይጠራል። ከጠራሽ በኋላ ሲያቅፍሃል ሕያዋን ሳለሁ ልትበላ ያው እያለ ሊበላ ያሰበ ሰይጣን ያፍራል። እስቲ አልወድቅም በለኛ አንድ ጊዜ። አልጠፋም፣ አልበላሽም፣ ታሪኬ አይበላሽም። ኦራባሻታ ኤላኒያ ታካ የሆነ ሰው ፍቅር ወደቀበት። Church በመምጣት ፍቅር ወደቀበት። ቤተሰባችሁ ተፈወሰ፣ አገልግሎታችሁ ተፈወሰ። Intimacy ከእግዚአብሔር ጋር ኖራችሁ